ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ኢሳት ነጻ የህዝብ ሚዲያ ነው። ዝግጅቱ ደግሞ ዕለታዊ ነው። ዛሬ ከእናንተ ጋር ቆይታ የማደርገው እኔ ኢያሱ ማቴዎስ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ እያልኩኝ በዛሬው ዝግጅታችን እንግዲህ ልናነሳ የወደድነው የአካባቢ ጥበቃ ጉዳይ ነው። ይህ ጉዳይ ሲነሳ እንግዲህ እንደ ልማድ አብዛኛው የከተሞች አካባቢ የተጠቀምንባቸውን ወይ የተጠቀሙበትና የተገለገሉበትን ማንኛውንም ነገር ለማስወገድ ቆሻሻ ማስወገጃዎችን መጠቀም ሆነ መጸዳጃ ቤት በአግባብ መያዝና መገልገል የተለመደ አይደለም። ይሄ በጣም ሲነገር የነበረ ጉዳይ ነውና ይህ ምናልባትም የመጸዳጃ ቤቶች ውስንነት አልፎም ደግሞ በጎ ያልሆኑ ልማዶች ተጨምሮበት በአንዳንድ አካባቢ ፈጽሞ ልንንቀሳቀስ ወይም ሰዎች ማለፍ እስኪያቅታቸው ድረስ የሚከብድበት ሁኔታ አለ። አጋጣሚዎችም ይሄን በስፋት የምንሰማው ጉዳይ ነው። በዚህ ሳቢያ እንግዲህ በርካታ የተለያዩ የጤና ችግሮች፣ እክሎች እያጋጠሙ እንደሆነ ይሰማልም ይታያልም። በዚህ አስከፊ ልማድ እንግዲህ ከዚህ አስከፊ ልማድ ለመውጣት እንደ ሀገር እንደ ልማድም ደግሞ በግልም በጋራም ምን መደረግ አለበት በሚለው ጉዳይ ላይ ዛሬ ውይይት ስናደርግ እንግዲህ እንግዳ ይዘን ቀርበናል። እንግዳችን አቶ ለሜሳ ጉደታ ይባላሉ። የአዲስ አበባ አካባቢ ጥበቃ ባለስልጣን ስር የአካባቢ ሕግ ተከባሪነት ዳይሬክተር ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንግዲህ በአድማጭ ተመልካች ስም እዚህ ስቱዲዮ ድረስ አክብረውን ስለመጡን በጣም እያመሰገንኩኝ እንግዲህ ወደ ዋናው ውይይታችን ከመግባታችን በፊት እንደ ሀገር እስኪ ስልጡኑ ማህበረሰብ ወይም ጥሩ ልማድ ያለው ምግባር ያለው ልማድ የሚባለው ራስንና አካባቢን መጠበቅ ነው እና እስኪ ከዚህ ጋር በተያያዘ ምን እስካሁን ድረስ ለምንድን ነው ለማሳካት ያልተቻለው? በተለይ እንደ ሀገር ንጹህ አካባቢና እንደዚህ ጥሩ የሆኑ ልማዶችን ልናሳካ ያልቻልንበት ምንድን ነው?
ልናሳካ ያልቻልነው ድሆች ስለሆንን አይደለም። ልናሳካ ያልቻልነው የአስተሳሰብ እና የድርጊት ለውጥ ውስጥ ስላልገባን ነው። ማለት በሳይንሱ ቆሻሻ ሀብት ነው ነው የሚለው የአካባቢ ሳይንስ። ቆሻሻ ማለት የሆነ ኢንዱስትሪ ወይንም የሆነ ቆሻሻ ብሎ የሚያስወግደው ለሆነ ኢንዱስትሪ ደግሞ ግብዓት ነው የሚሆነው። ቆሻሻ የሚባል ነገር የለም። ሁሉም አይነት በደረቅም በፍሳሽም በደንብ በሚፈለገው ደረጃ treat ከተደረጉና በአግባቡ ከተያዙና ተለይቶ treat ከተደረጉ ሁሉም ቆሻሻ የምንላቸው ነገሮች ሀብቶች ናቸው። ወደ ገንዘብ ይቀየራሉ፣ ወደ ንብረትነት፣ ውሃም ወደ ውሃነቱ ይመለሳል ከታከመ፣ treat ከተደረገ። ደረቅም የምንለው ቆሻሻ ከየቤቱ የምናወጣው በደንብ ተለይቶ በአይነቱ ፕላስቲክ ወደ ፕላስቲክ፣ ወረቀት ወደ ወረቀት፣ ሌላ ደግሞ አይነት ቆሻሻዎች የቤት ጥራጊ ያሉ ነገሮችም ለብቻ ተለይቶ፣ መቼም ቆሻሻ በአይነት ለይተን segregate አድርገን ከቤታችን ብናወጣ እያንዳንዱ የራሱ ጥቅም ወደ ራሱ መልሶ መጠቀም፣ መልሶ ጥቅም ላይ ይሄ recycling ኢንዱስትሪዎች ይቀበሉትና ጥቅም ላይ ያውላሉ። ወረቀትን፣ ፕላስቲክን፣ ብረትን፣ ሌላም አይነት ወደ ኮምፖስትነት የሚቀየሩ ይሆናሉ organic waste ኦች ማለት ነው። ስለዚህ የሚወገዱ እጅግ በጣም መጠናቸው ቁጥራቸው በጣም ትንሽ የሆነ ነው በሳይንሱ ብናስወግድ ማለት ነው። ስለዚህ ስልጡን ህብረተሰብ፣ ስልጡን ማህበረሰብ ማለት ቆሻሻን በአግባቡ የሚይዝ፣ በአግባቡ የሚያስወግድ ነው። ያለመሰልጠናችን ደግሞ የምናሳየው ቆሻሻን ከቤታችንና ከራሳችን ብቻ ለማራቅ ያለ አግባብ የማይገባ ቦታ ደግሞ ስንጥል፣ just unethical የሆኑ act ኦችን ስናደርግ፣ ቆሻሻን ሃይላንድን ጠጥተን ወደ ወንዝ ስንወረውር ወይንም የቤታችን ቆሻሻ መኪና ላይ ጭነን ጠዋት ስናልፍ ወንዝ ውስጥ ወርውረን ስናልፍ ወይንም ናና ተሸክምልን ብለን ሌሎች ሰዎችን ጠርተን ድሆችን ገንዘብ ሰጥተን ወስዶ ወንዝ ላይ ሲያስወረውሩ ይታያል፣ አዲስ አበባ ላይ ማለት ነው። እና ይሄ ያለመሰልጠን ነው። እጅግ በጣም ማለት ህጋዊ እንዳልሆነ ህብረተሰቡ አያውቅም ማለት አይቻልም፣ ያውቃል። ግን ደግሞ carelessness፣ just እንደ ሰው ልጅ ማሰብ ትተን እንደ ሌላ ነገር ያው መልሶ ያ እኛ የጣልነው፣ እኛ ያለ አግባብ ያስወገድነው ብክለቶች መልሶ የእኛን ጤና attack ሲያደርጉ፣ መልሶ ሲከፍሉን negatively እኛም negatively act ስናደርግ እነሱም ቆሻሻዎቹ መልሶ ጤናችንን ሲያጠቁ፣ ሲጎዱን፣ ሲገሉን እናያለን ማለት ነው። ስለዚህ መሰልጠን ማለት ትምህርትን መማር፣ ዲግሪን፣ ማስተርስን፣ PhD ን መጫን ብቻ ሳይሆን ከቤታችን የሚወጡ የምንጠቀማቸው ነገሮች፣ የምናስወግዳቸው ነገሮች በአግባቡ ስናስወግድ ነው። የምንጠቀመውን ሶፍት ቦታው ማስወግድበት ቦታ ካጣው ቀን ሙሉ ኪሴ ውስጥ ይዤ ውዬ ትክክለኛ ቦታው ላይ፣ ትክክለኛ የሚወገድበት ቦታ ላይ ሲጥል ይሄ መሰልጠን ነው። ማረጋቸውን ነገሮች፣ ቤቴ ውስጥ የማረጋቸውን ነገሮች፣ አሁን ልብሴን አጥባለሁ፣ የግሌን ንጽህና እጠብቃለሁ፣ መኖሪያ ቤቴን አጽድቼ እይዛለሁ። መሰልጠን ይሄ ብቻ አይደለም። በጤናና ባልተበከለ አካባቢ ለመኖር የምናደርገው ጥረት ቤታችንና የግል ንጽህናችን ብቻ አይደለም ማለት ነው። ከቤታችን ውጭ ያሉት፣ በአካባቢያችን ያሉት ወንዞች፣ በአካባቢያችን ያሉ የአካባቢ አካላት ምን አይነት ብክለቶችን ይዞ ነው ያሉ? እዛ አካባቢ የሚራቡ ነገሮች፣ እዛ አካባቢ የሚኖሩ ነገሮች ጤናዬን ሊጎዱ አይችሉም ወይ? ወንዞቼ ከተበከሉ፣ አየር ከተበከለ እኔ በጤና መኖር እችላለሁ ወይ? የምንስበው አየር ተለይቶ ተጣርቶ ለገሌ ለገሌ ደግሞ የተበከለ አየር የሚሰጥበት ሁኔታ ሳይሆን ሀብታምም ሁን ድሃ የምትስበው፣ ወደ ውስጥ የምንወስደው አየር ተመሳሳይ ነው ማለት ነው። አየርን ስንበክል፣ አየር ሲበከል ተጎጂዎች ነን ማለት ነው። ወንዞችም ሲበከሉ መልሶ እኛው ላይ revenge ያደርጋሉ ማለት ነው። ስለዚህ ስልጡን ማህበረሰብ ቆሻሻውን፣ ከቤቱ የሚወጣውን፣ ራሱ የሚጠቀመውን ቆሻሻ በአግባቡ አግባባዊ የሆነ ቦታ ላይ ሲያስወግድ፣ ህጉ ሳይንሱ በሚል መንገድ ሲያስወግድ ነው ስልጡን ሊባል የሚችለው። ካልሆነ ራሳችንን ጭምር ነው የምንጎዳው ማለት ነው። ስለዚህ ቆሻሾች፣ እንግዲህ ቆሻሻ ስንል ሀብት ነው ብለናል። በሌላ በኩል ወደ አግባብነት ወዳላቸው ቦታ ከሄዱ፣ ፕላስቲክ ወደ recycle ከሄደ፣ ፍሳሽ ደግሞ ከኢንዱስትሪዎች የሚወጡ፣ ከተለያየ አካባቢ የሚወጡ treat ከተደረጉና መልሰን ጥቅም ላይ ካዋል፣ ውሃ እያባከን ስንሄድ የንጹህ ውሃ resource ኣችን በጣም በጣም ትንሽ ነው ማለት ነው። ስለዚህ የውሃ ብክነትንም እናስቀራለን። የውሃ ብክለት ብቻ ሳይሆን ውሃችን ያለ አግባብ እንዳይባክንም treat አድርገን መልሰን ለተለያየ purpose ግቢያችን ውስጥ ስንጠቀም፣ ኢንዱስትሪዎችም ማለት ነው፣ የውሃ ብክነትንም መከላከል ይቻላል ማለት ነው። ስለዚህ መሰልጠን ማለት እሱ ነው።
እስካሁን ለማሳካት የተሳነን እንግዲህ ከፊደል ከመቁጠር ባሻገር እነዚህ አይነት ተግባራቶችን በደንብ ስናከናውን ነው ማለት ነው።
አዎ፣ እነዛ አይነት ተግባሮችን ስናከናውን ዝም ብሎ ማለት ከማይረባ ነገር ጋር፣ ማለት በተበከለ አካባቢ ውስጥ ለምዶ ተለማምዶ ተስማምቶ መኖር ያለመሰልጠን ነው። አሁን አዲስ አበባ የአፍሪካ ከተማ ናት፣ የዓለም ከተማ ናት ይባላል። ነገር ግን ወንዞቻችንን ስናይ የሚያልፉ፣ አዲስ አበባ ውስጥ የሚያልፉ የሚሄዱ ወንዞች ምን አይነት ፍሳሽ ነው እዛ ውስጥ የሚሄዱ ብለን ደግሞ ጎራ ብለን ስናይ ያስፈራል፣ ያስደነግጣል ማለት ነው። ይሄንን እያደረግን ያለነው እኛው ራሳችን ነን። ነዋሪው contribution አለው፣ ኢንዱስትሪዎች contribution አላቸው፣ የተለያዩ የግልም የመንግስትም ተቋማት እዛ ላይ contribution አላቸው ማለት ነው። እና ካሉት ከኢትዮጵያ ማህበረሰብ አዲስ አበባ ላይ የሚኖሩ የሰለጠኑ ናቸው ብሎ ማሰብ ይቻላል። In reality ግን ይህንን ስናይ፣ የምንኖርበትን environment ከቤታችን ውጭ ያለውን ነገር ደግሞ ስናይ እንደ ክፍለ ሀገር ያሉ ሰዎች ይሻላሉ። እንደ ያው የከተማ ባህሪ by the way ሰው ሰብሰብ ብሎ አንድ አካባቢ ሲኖር የህዝብ load ም ስላለ ፍሳሹ ምኑ ምኑ ብክለቱ ይጠበቃል። ነገር ግን ሁሉ ነገር በትክክለኛው መንገድ ካልሄደ መጨረሻው አደጋ ነው ይዞ የሚመጣው ማለት ነው። ያለመሰልጠን ብቻ ሳይሆን ጤናችንንም ያሳጠናል ማለት ነው። ልማቱም የሆነ ቦታ ላይ ይቆማል ማለት ነው። አደገኛ ሁኔታ ሊፈጠር ይችላል።
እነዚህ ፍሳሾች ከተለያየ ኢንዱስትሪ የተበከሉ፣ ከመኖሪያ ቤት የሚወጡ፣ የሽንት ቤት የምን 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 ጭምር ነው የሚሄዱት። ወደ ታችኛው ተፋሰስ ሲሄዱ ታችኛው ተፋሰስ ደግሞ ሁለቱ አቃቂ፣ ትንሹ ትልቁ አቃቂ ደግሞ ተገናኝቶ ከከተማ ውጭ ሲወጡ ደግሞ እዛ አካባቢ የሚኖሩ ገበሬዎች ያንን ፍሳሽ ተጠቅሞ የተለያዩ አትክልቶችን ያመርቱበታል፣ መልሰው ይመግቡናል ማለት ነው። እዛ ውስጥ ያሉ አደገኛ ኬሚካሎች ካሉ፣ ከኢንዱስትሪዎች የሚወጡ ያለ አግባብ treat ሳይደረጉ ወደ ወንዝ የሚገቡ ነገሮች ከፍተኛ የሆነ የጤና ጉዳት ነው ይዞብን የሚመጡ ማለት ነው። ስለዚህ አደጋው ትልቅ ነው። አየር ደግሞ ሲበከል፣ በተለያየ መንገድ አየራችን ደግሞ ሲበከል የምንስበው አየር እኩል ስለምንስብ ሁላችንንም ሊያጠቃ ይችላል። አዲስ አበባ ላይ የሚመነጨው የአየር ብክለት እንትኑ ጥናቶች እንደሚያሳዩ የዓለም ጤና ድርጅት ካስቀመጠው ስታንዳርድ አንጻር ሲታይ በጣም በብዙ እጥፍ፣ ከ6 እስከ 10 እጥፍ ከፍ ይላሉ ማለት ነው።
እስኪ ጥናቶችን በደንብ ዘርዘር አድርገን እናያለን። በተለይ በቀጣይ እናንተ የወሰዳችሁት ወይም ይሄ ንቅናቄም አለ፣ እሱንም እናያለን ማለት ነው። እስኪ እንደው አሁን ቅድም ያነሱት አንድ ነገር አለ። በየአካባቢው በወንዞቻችን በየአካባቢው በተለይ ይሄ ፈሳሽ ማስወገጃ ቦታዎች ቦዮች ላይ ምናምን ያሉ ማስወገጃዎች አካባቢ ላይ በተፈጠረው ክፍተት እዛ አካባቢ ማህበረሰቡ ባለማወቅም ወይ ግንዛቤ በማጠርም እንበለው ፈሳሾችን ወይም ቆሻሻዎችን በማስወገድ ብዙ ጊዜ እንደ ስሞታም እንደ አቤቱታም ይሄ ነገር ሊታረም ይገባል በሚል ሀሳብ ሲነሳ ነበረ። እና ለመሆኑ እስኪ ይሄንን እንደዚህ አይነት ጥፋቶችን የሚያጥፉ ግለሰቦች ወይም ተቋማት ይኖራሉ እና መመሪያ ወይም ተጠያቂነት የማድረግ ውስጥ አካሄድ ብናነሳ እንደው አሰራር አለ ወይ? ምን ያክል ተግባራዊ ሆኗል?
አሁን ጥሩ ጥያቄ ነው። የእኛም ተቋም የአዲስ አበባ አካባቢ ጥበቃም የተቸገረበት ጉዳይ ነው። ይሄ ማለት ሁሉም ነገር ከተበላሸ ማለት practice ኣችን ሁሉ እየተደማመረ እየተበላሸ መጥቷል። መኖሪያ ቤቶች፣ ኢንዱስትሪዎች፣ የግል ተቋማት፣ እነዚህ አገልግሎት ሰጪ የምንለው ለህዝቡ አገልግሎት የሚሰጡ የተለያዩ ድርጅቶች የመንግስትም የግልም መጀመሪያ ሲቋቋሙ በጣም በአካባቢ ተጽዕኖ ግምገማ ህግ አይደለም የተቋቋሙት። ማለት ነገ ምን ሊደርስ ይችላል፣ ዛሬ እንዲህ ካላደረግን፣ አሁን real estate ራሱ ስንወስድ ሪል ስቴቶች ህንጻቸውን ሲገነቡ impact ኡ ምንድን ነው? ፍሳሹን እንዴት ነው treat የምናደርገው? Septic tank ኡ እንዴት ነው መሰራት ያለበት? ኃላፊነት በተሰማው መንገድ አይደለም። ያው የሚታየው የህንፃው ማማር እንጂ
ጥናትን መሰረት ያደረገም አይደለም።
ጥናትን መሰረት ያደረገም አይደለም። ይሄ environmental and social impact assessment የሚባለው የሆነ ፕሮጀክት ሲቋቋም ያ ፕሮጀክት አካባቢ ላይ ምን ጎንዮሽ ጉዳት አለው፣ ምን ደግሞ positivity አለው የሚለው ነው የሚጠናው። የጎንዮሽ ጉዳቶቹን ሊያደርስ የሚችለውን impact በእንዴት ልንቀንስ እንችላለን፣ በእንዴት ልናስተካክል እንችላለን፣ በእንዴት ቢሰራ ነው የሚሆነው የሚለው ነገር ሁሉ ነገር በጥናት ላይ የተመሰረተ መሆን ነበረበት። ያ የለም። ስለዚህ የ pollution load ኡ ሊቆጣጠር ሊከላከልም ራሱ ብትል አንዳንዶቹ ባለቤታቸው የማይታወቅ በረጅም ቱቦ ከሆነ መንደር ከሆነ ሰፈር መጥቶ ወንዝ ሲገባ በጣም የሚከረፋ ወይንም በጣም አደገኛ ኬሚካል የያዘ ወደ ወንዝ ሲገባ ታያለህ። ይህን መስመር እየቆፈርክ ካልሄድክ በስተቀር የገሌ ማንም የኔ ነው አይልም፣ ግን ባለቤቱ somebody ነው። ስለዚህ practice ኣችን ሁሉ የተበላሸ ነው ማለት ነው። ለምሳሌ ኢንዱስትሪዎች ሲቋቋሙ በእኛ ሀገር የነበረው አስተሳሰብ ይሄ አደገኛ ኬሚካል ይወጣበታልና የሆነ ጨርቃ ጨርቅ፣ የሆነ ቆዳ፣ የሆነ ቀለም፣ የሆነ አደገኛ ኬሚካል አለው መቼም የተባለ ፋብሪካ ከከተማ ውጪ ነገር ግን ለወንዝ ቅርብ ተብሎ ነው የሚቋቋሙ። ለምንድን ነው እንደዛ የሚባሉት?
ለወንዝ ቅርብ ተብሎ።
ለወንዝ ቅርብ ተብሎ ለምንድን ነው ከከተማ ውጪ? የሆነ ሰው የሚጎዳ ነገር አለው። ዝም ብሎ ተራ የሆነ thinking ማለት ነው፣ ሳይንሳዊ ያልሆነ፣ ሰው የሚጎዳ ነገር አለው። ስለዚህ ወደ ወንዝ ፍሳሻቸውን እንዲለቁ ተብሎ ወንዝ ቅርብ ይደረጋል። ይሄ pollution dilution for pollution principle ማለት ነው። Pollutant ኦች ከፍተኛ ሰው የሚጎዱ አሉ።
በወሬ ደረጃ የሰሙትን ስለዚህ ወንዝ ቅርብ አድርጉና ወደ ወንዝ ልቀቁ። ሳይንሱ ግን እንደዛ አይልም። የሆነ ኢንዱስትሪ ባለቤት የ waste treatment cost ኦች አሉ። የ waste treatment cost ኡን cover የሚያደርግ ትርፍ ያገኛል ማለት ነው። ከዛም በላይ ሌላም ትርፍ ስለሚያገኝ ነው ሀገራት ላይ፣ ብዙ ሀገራት ላይ ኢንዱስትሪዎች የሚቋቋሙ ትርፍ ስለሚያገኙበት ነው። ለዛኛው ቆሻሻቸው የሚያክሙበት ወጪ የሚያክሙበት facility ሊኖር ይገባል ማለት ነው። በእኛ አገር ግን ያኛው thinking አልነበረም። አሁን አሁን ነው ለካ እየተጎዳን ነው፣ ለካ አሁን የአገር እየተበላሸ ነው፣ ብዙ ጉዳቶች ይመጣሉ እንደዛ ካላደረግን በሚል ገንቡ በእሸጋም በምንም በማስገደድም ወደ መስመር ለማስገባት እየተጎተተ ያለው እንጂ practice ኡ መጥፎ ነው ማለት ነው። አስተሳሰቡ መጥፎ ነው ማለት ነው። ድሮ ከተማ ውጭ ያልከው ኢንዱስትሪ አሁን ከተማ መሀል ሆኖ ታገኘዋለህ። ሽታውም ብክለቱም ከፍተኛ የሆነ፣ ነዋሪው በከፍተኛ መጠን መጥቶ complain እያደረገ የሚታይበት ሁኔታ አለ ማለት ነው።
ስለዚህ ነው እስኪ በተለይ ህግ አግባብ አሁንም አሁንም መምጣት ያለብን እንዴት ነው? እርምጃዎች ለመውሰድም እናንተ ጋር የነበረው ነገር እንዴት ነው የከበዳችሁት? ለምንድን ነው የከበዳቸው?
አሁን የህዝብ ድጋፍ ይፈልጋል ነው። ችግሩ ሰፊ ነው ነው። አሁን አንተ ተነስተህ real estate ብያለሁ ቅድም፣ ከ real estate ኦች የሚወጡ፣ ከኮንዶሚኒየሞች የሚወጡ ፍሳሾች ወደ ወንዝ ይሄዳሉ እንበል። ያው ያለ reality ስለሆነ አካባቢ ጥበቃ ምን ያደርጋል? ይህንን አስቁሙ ብሎ ለውሃና ፍሳሽ ይጽፋል። ለሪል ስቴት ባለቤቶች ደብዳቤ ይጽፋል። በአስቸኳይ ይህንን አቁሙ ይላል። ካላቆሙ ምን ታደርጋለህ? ሆስፒታሎች እንደዛ ያደርጋሉ። ካላቆሙ ምን ታደርጋለህ? ዩኒቨርሲቲዎች፣ high school ኦች እንደዛ ያደርጋሉ። ሂደህ ታሽጋለህ፣ ትምህርቱን ታስቆማለህ። የህሙማን ላይ ሂደህ ታሽጋለህ። Source ኡን ነው እንግዲህ እርምጃ የምንወስደው፣ source ኡ ላይ ነው። ሂደን በቃ ይህን ሽንት ቤት አትጠቀሙ፣ ይሄን እንደዛ አታርጉ ብለህ ነው የምታደርገው። መኖሪያ ቤት ሰዎች የሚኖሩበት፣ ሰው መቼም መመገብ መጽዳዳት የግድ ነው። ዝም ብሎ በዘፈቀደ ሰርቶ ቤታቸውን ሽጦም የጠፉ የሪል ስቴት ባለቤቶች አሉ። ስታናግራቸውም positive ያልሆኑ፣ እንግዲህ የውሃና ፍሳሽ፣ አዲስ አበባ ውሃና ፍሳሽ መጥቶ መስመር ይስራልኝ፣ መጥቶ connect ያርግልኝ ብሎ ምላሽ የሚሰጡ አሉ። ግን ህጉ እንደዛ አይደለም። እንደዛ የሚል የመንግስት አሰራርም የለም። የእነሱ አስተሳሰብ ያችን ህንፃ ሰርቶ መሸጥ እንጂ ከህንፃው የሚወጣውን ፍሳሽ በእንዴት እንደሚያስወግዱ ራሱ አልገባቸውም ማለት ነው። ስለዚህ ያኔ ሲሰራ ያኔ በህጉ አግባብ ስላልተሰራ ነው። እኛ አካባቢ ጥበቃ አያውቅም ነበር። እኛን የሚጠይቅ የለም። ተጠንቶ ይለፍ ብለን እንላለን። ከሚመለከታቸው ከግንባታ ፍቃድን የሚሰጡ ተቋማት፣ ኢንቨስትመንትን ከሚፈቅዱ ተቋማት፣ ከንግድ ቢሮ ጋር እንነጋገራለን፣ እንጮሃለን። የሚሰማን የለም። ፕሮጀክቶችን መሬት ላይ ነው የምናየው። እየበከሉ አደጋ እያደረሱ ሰዎች እዛ አካባቢ ነዋሪዎች ሲጮሁ መጥቶ ይዞን ሲሄዱ ስናይ ነው የምናየው። እና የአንተ ፕሮጀክት እንዲህ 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 አይነት የጎንዮሽ ጉዳት አለው environment ኡ ላይ። ስለዚህ ከአሁኑ ጀምሬ ስትገነባ ይሄን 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 facility ሊኖር ይገባል የሚለውን ነገር ለማለት ብናቅ ነው። እኛ በማናውቀው መንገድ ነው ፕሮጀክቶች የሚቋቋሙ፣ ህንፃዎች የሚገነቡ፣ ኢንዱስትሪዎች የሚቋቋሙ፣ ሲበክሉ መኖሪያ አካባቢ የዶሮ እርባታ እየገባ የተለያዩ ችግሮች እየተፈጠሩ ከተማ ውስጥ ንትርክ ሲፈጠር ነው የምናየው። ይሄ በህጉ አግባብ የት ነው መሆን ያለበት? ይሄ አይነት ፕሮጀክት፣ ይሄ አይነት ቢዝነስ የት አካባቢ ቢሆን በማይበክል መንገድ ስራውን ሊቀጥል ይችላል የሚሉ ጥናቶች አሉ። በዛ መንገድ አይደለም ሁሉ ነገር ያለው ማለት ነው። በቃ ፍቃዱን ይይዛል። አካባቢ ጥበቃ የሚባል የሚያውቅ ሰው የለም። ነጋዴው ሩጦ ወደ ቢዝነሱ ይገባል። መሀል ላይ ጭንቅ ይመጣል ተመልሶ፣ ወይ በፍሳሹ፣ ወይ በሽታው፣ ወይ አየርን በመበከል፣ ወይ ድምፅን በመበከል ውጥንቅጥ ውስጥ ይገባሉ። መኖሪያ መንደር፣ መኖሪያ ሰፈር ውስጥም የተለያዩ ድምፅን የሚበክሉ እንትኖች ይሰጣሉ ማለት ነው። እና ስራዎች ሲሰሩ አገር ከተሰራ ነውና የሚታደገው። ነገር ግን አግባብ ባለው መንገድ፣ አግባብ ባለው ቦታ ላይ ስራዎችን ብንሰራ እኛም ነጋዴውም ትርፋማ ይሆናል። በንጹህና ጤናማ አካባቢ የመኖር ህገ መንግስታዊ መብትም ለሰዎች ለዜጎች ይከበራል ማለት ነው። ስለዚህ እንደዚህ አይነት ችግሮች በሰፊው ስላሉ ሂደም እርምጃ ለመውሰድ የሚከለክል የለም። መኖሪያ ቤትን አታሽግ የሚል ህግ የለም። Real estate ሲሆን አትንካ የሚል የለም። ሆስፒታል ሲሆን አትንካ የሚል
እዛ አካባቢ እርምጃ የመውሰድ፣ ይሄ ነገር ጥሩ አይደለም ብላችሁ ህግ እርምጃ አግባብም ለመውሰድ እናንተ ምን አይነት የስልጣን ወሰናችሁስ ምን ያክል ነው?
በካይ ከተገኘ እርምጃ የተቆጣጣሪ መስሪያ ቤት ነው። የአካባቢ ህግ ተከባሪነት ማለት የአካባቢ ህጎች አሉ፣ አዋጅ አለ፣ ደንብ አለ፣ መመሪያ አለ። ያንን መሰረት ያደረገ እርምጃዎችን እንድንወስድ ነው ያ መመሪያ፣ ያ አዋጅ፣ ያ ደንብ የተሰጠን ማለት ነው። በዛም መሰረት እየሰራን ነው። አሁን ከሆስፒታሎች አካባቢ የአየር ብክለትን ሆስፒታሎች ይለቃሉ። እንዴት ይለቃሉ? እነዚህ infectious waste ን እያወጡ በማይገባ ቦታ ላይ በማይገባ ሳይንስ ያቃጥላሉ። እንደዚህ incinerator እያሉ በብሎኬት እየገነቡ በከፍተኛ temperature እያቃጠሉ አየርን ሲበክሉ እናያለን። እነሱ ላይ እርምጃ መውሰድ ይቻላል። ማሸግ፣ መከልከል፣ ማገድ ይቻላል። እያደረግንም ጭምር ነው። ሆስፒታሎችን በተለያየ ጊዜ የመንግስትንም የግልንም ጠርተን ግንዛቤ ሰጥተናል። በእንዲህ አይነት በዚህ በኩል እያከምን በዚህ በኩል ደግሞ እያሳመምን መቀጠል የለብንም። ይሄ ከእናንተ አይጠበቅም። ለጤና ሚኒስቴር ጭምር ደብዳቤ ጽፈናል። ስለዚህ እንዲህ እንዲህ ፍሳሻችሁን treat አድርጉ፣ አየር አትበክሉ፣ ቆሻሻ specially የፕላስቲክ ቆሻሻ፣ እነዚህ የግሉኮስ የተለያዩ የተለያዩ ከደም ጋር ከ infectious waste ጋር የተነካኩትን በሙሉ እዛ ነው የሚያቃጥሉ። ህጉም እንደዛ ነው የሚለው። ከዛ ግቢ መውጣት የለበትም። እዛው ነው መታከም፣ እዛው ነው treat መደረግ ያለበት። ወጪ
እስኪ ለምን ያክል እንደዚህ አይነት ቦታዎች ወይም ጤና ተቋማትም ይሁኑ ለስንቶቹ ነው እንደዚህ አይነት ማስጠንቀቂያም ይሁን የማሸግም ይሁን የወሰዳችሁት? ስንቶቹ ውስጥ ደግሞ ከዚህ አይነት ተግባር ተቆጥበዋል ማለት እንችላለን?
አሁን በቁጥር እንደዛ ነው ብዬ ባልነግርህም ብዙዎቹ ማስጠንቀቂያ መሰረት አድርግቶ የአካባቢ ጥናት አስጠንቶ እየሄዱበት ያሉ እንደሆነ አውቃለሁ። አንዳንዶቹ ደግሞ አስገንብቶ በህጉ መሰረት የሚሄዱ ሆስፒታሎችም አሉ። ሁሉም አይደለም። ይህንን እያደረጉ ያሉ ማለት ይሄ ሲያቃጥሉ አየር በማይበክል መሰረት ስታንዳርዱን የጠበቀ incinerator አስገንብተው አየርን ሳይበክሉ የ gas scrubber ያለው በትክክል treat የሚያደርጉ አሉ። ቁጥራቸው ትንሽ ቢሆንም አሁን መረጃ ካገኙ በኋላ እየተንቀሳቀሱ ያሉም አሉ። እና ለአየር ብክለቱ ከፍተኛ contribution ለምሳሌ ነው ሆስፒታሎችን የወሰድኩኝ። Almost ሁሉም ተቋማት በሆነ መንገድ አካባቢውን ሲበክል ይታያሉ። ይሄን ብክለት ለማስቀረት by the way ወጪው ትልቅ ነው አይደለም፣ consider ስለማይደረጉ ነው እንጂ በጣም ከፍተኛ ወጪ ስለሚፈልጉ ጭምር አይደለም። እና አካባቢ ጥበቃ የተቸገረበት ሁለንተናዊ የብክለት ችግሮች አሉ በየተቋሙ። ስለዚህ ሁሉንም ደግሞ በማሸግ በመቅጣት ብቻ መፍታት አትችልም። ያው ተቆጣጣሪም ብትሆን አንዳንዶቹ ያንን ለማድረግ የማያመቹ environment ኦች ይገጥመዋል። ቅድም እንዳልኩኝ መኖሪያ ቤት ከመኖሪያ ቤት ውጣና አትብላ፣ አትጽዳዳ አትልም። አንዳንዶቹ ደግሞ እነዚህ አገልግሎት ሰጪ ተቋማት ደግሞ ምንድን ነው የሚሉ፣ እኔ እኮ ይሄ sewer line ኑ የ waste water ኡ ወዴት እንደሚሄድ ዲዛይኑ እኮ እጄ ላይ የለም። ይሄ በኃይለ ሥላሴ ጊዜ፣ ድሮ ጊዜ፣ በሌላ መንግስት ጊዜ የተቋቋመ ስለሆነ ዲዛይኑ የቱ septic tank ኡ የት እንደሆነ፣ ፍሳሹ በየት ወዴት እንደሚሄድ ፈንድቶ አስፋልት ላይ ሲሄድ ብቻ ያያሉ እንጂ በየት በየት አርግቶ እንደሚሄድ ዲዛይኑ ራሱ እኮ እጄ ላይ የለም። እንዴት አባቴ
ይህን እንደ ምክንያትነት ነው የሚያነሱት ማለት ነው።
አዎ ብሎ ምን ላርግ ብሎ የሚጨነቁም አሉ። By the way ለማስተካከልም ገና መንግስትን ባጀት ጠይቆ፣ የግልም ሲሆን ባለሀብቱን ባጀት ጠይቆ እና ሌሎች ሀገራትን እንሄዳለን። በሆነ አጋጣሚ ታያለ። አዲስ አበባ ውስጥ ቁሜ ታክሲ ለመጠበቅ ይሄ የዝናብ ውሃ የሚሄድበት የመንገድ ዳር አስፋልት ዳር ያሉ የፍሳሽ ማሳለፊያ መንገዶች ሽታቸው አያቆሙም። ይሄ ፍሳሽን ወደዛ አገናኝ የሚል ህግ የለም። ሁሉም ሰው በሚባል ደረጃ ፍሳሹን ወደዛ ያገናኛል። በዛ በኩል treat የሚደረግ ፍሳሽ የለም። ወደ ወንዝ ወደ ሌላ አቅጣጫ ነው የሚሄደው። ማገናኘቱ እንኳ ካለበት የአዲስ አበባ ውሃና ፍሳሽ ባሰራው መስመር ካለ ከእሱ ጋር ነው connect ማድረግ የሚቻለው። አስፈቅዶ ያው አስፈቅዶ ይሄ ብዙ population አለው፣ ብዙ ፍሳሽ load አለው። ስለዚህ treat አርግ፣ ኮንዶሚኒየሞችን treatment plant መንግስት አስገንብቶ የተለያየ site ላይ ያሉ treat ተደርጎ የሚያወጡ ኮንዶሚኒየም site ኦች አሉ። ትልቅ real estate ኦችም the same thing ነው ማድረግ የነበረባቸው። ነገር ግን በግዴለሽነት ነው የሚሰሩ። በኋላ ጭንቅ ሲመጣ ዝናብን ጠብቆ የሚለቀቀው ፍሳሽ የሚሸተው ሽታ።
አብዛኛው አካባቢ ላይ በተለይ ዝናብን ጠብቆ ከግለሰብ ቤትም ጭምር የሚወጣበት ሁኔታ አለ። ክረምት ክረምት ሲደርስ በተለይ መንገድ ላይ ማየት ይቻላል። እና እስኪ ከዚህ ጋር ይዤ እንደው ኢንዱስትሪዎች አካባቢ ላይ እኛ ሀገር እንደው በጣም በኢንዱስትሪ በጣም የበዛ ኢንዱስትሪ ኖሮን በጣም የኢንዱስትሪ ሀገር ናት ባትባልም፣ ጅማሮ ላይ ያለች ሀገር ብትሆንም ማለት ነው፣ ብዙ ፋብሪካዎች ባይኖሩም የፋብሪካ ተረፈ ምርቶች በግለሰብ ደረጃም ብዙ ክርክሮች፣ በማህበረሰብ ደረጃም ብዙ ክርክሮች ሲያስነሱ መቆየታቸው ይታወቃል። በተለያዩ ሚዲያዎች ላይ ይህንን እየሰማን ስለሆነ ማለት ነው። እስኪ ከዚህ ጋር በተያያዘ የእናንተ መስሪያ ቤት ይህንን ጉዳይ እንግዲህ አዲስ አበባ አካባቢ ያሉትን እንኳን በዋናነት የሚከታተል ቢሆንም በርካቶች complain ሲነሱ ወይም ቅሬታ ሲነሱ እንደነበረ ይታወቃል። አሁን ላይ ምን አይነት ደረጃ ላይ ናቸው ማለት እንችላለን?
Really እውነት ነው። አሁን ከሌሎች ሀገራት ጋር compare ሲታደርግ ኢንዱስትሪ ኢትዮጵያ ላይ ብዙ የለም። ያለው ኢንዱስትሪ ግን ወደ 60 እና ከዛ በላይ percent ኡ አዲስ አበባና በአዲስ አበባ ዙሪያ ነው ያለው። በጣም እንደ ኢትዮጵያ ትንሽ ኢንዱስትሪ ነው ያለ ብንልም ያለውም በብዛት ያለው አዲስ አበባና በአዲስ አበባ ዙሪያ ነው። የተቋቋመውም አብዛኛው 80% ኡ በሚባል ደረጃ በህግ አግባብ አይደለም። ማለት ተጠንቶ ፍሳሹንም ቆሻሻ ወደ አየርም የሚለቀቅ ነገር በድምፅም አንጻር በተለያየ አንጻር ታይቶ facility ዎችን ገንብቶ ቆሻሻውን treat እያደረገ ወደ ትክክለኛ ሀብት እየመለሰ የሚሰራ ኢንዱስትሪ በጣም ጥቂት ነው። ስለዚህ ምንድነው፣ ቅድም እንዳልኩኝ ኢንዱስትሪዎች በቁጥርም ትንሽ የሆኑ ቁጥር ስለበዛ ስላነሰ አይደለም። አሁን አዲስ አበባ ውስጥ የሚያልፉ ወንዞች ምንጫቸው የት ነው ብለህ ብታይ ምንጫቸው እኛ የምንለቀው፣ ኢንዱስትሪዎች የሚለቁ ከመኖሪያ ቤት የሚወጣ እንጂ ሌላ ሌላ ምንጭ ኖሮ አይደለም። ከፍተኛ ውሃ ወደታች የሚሄደው ያ ውሃ ብዙም ሳይርቅ ከአዲስ አበባ ሂዶ ለሌላ ጥቅም ይውላል ማለት ነው። ስለዚህ ምንም ኢንዱስትሪ የለም እኮ፣ በዛ ደረጃ pollute የሚያደርግ እኮ ኢንዱስትሪ ብዛት የለም እኮ የሚባልበት ሁኔታ ውስጥ አይደለንም ያለ ነው። ያሉት በሙሉ በሚባል ደረጃ አካባቢን እየበከሉ ነው ስራዎችን የሚሰሩ። ከፍተኛ የሆነ ህገወጥነት አለ። አካባቢ ጥበቃ ሂዶ ነካ ሲያደርጋቸው በጣም ይጮሃሉ። ጸረ ልማት እንዲሆን እስከ ጠቅላይ ሚኒስትር ቢሮ ይሄዳሉ። የሆነ ጊዜ ወደ ስምንት ዘጠኝ የሚሆኑ ኢንዱስትሪዎችን ተመሳሳይ በጣም በካይ ናቸው የሚባሉትን በ2008 9 አካባቢ እርምጃ ስንወስድ ከተማውን ነው ሚዲያውን ነው ያጥለቀለቁ፣ ከተማውን ነው ያንቀጠቀጡ፣ እስከ ጠቅላይ ሚኒስትር ቢሮ ነው የሄዱ። ከፍተኛ ተጽዕኖ ነው የፈጠሩ ማለት ነው። ግን ማድረግ ያለባቸው ነገር ሳያደርጉ ቀርቶ ነው እንጂ ሰው ዝም ብሎ አይነካቸውም። የእኛም ተቋም ዝም ብሎ አይነካቸውም። የሚደርሰው የጎንዮሽ ጉዳቱ ከጥቅሙ ስለበለጠ ነው። እኛ እኮ ዶላር እናመጣለን፣ እኛ እኮ ኤክስፖርት እናደርጋለን፣ ከፍተኛ ገቢ እኮ ለመንግስት እናስገኛለን ምናምን። እዚህ ግን ዜጋ እየገደለ ነው። እዚህ ግን ፍትሃዊ ያልሆነ ገንዘብ እየሰበሰበ ነው። ማለት treat ማድረግ ያለበትን፣ ማውጣት ያለበትን ወጪ አወጥቶ treat አድርጎ መስራት እያለበት ለዛ የሚወጣ ለ treatment cost ኡ የሚወጣውን ፍትሃዊ ያልሆነ ገንዘብ የምንለው እኛ እሱን ያንን በማይገባ ነገር እያስቀረ ሌላውን ዜጋ እየጎዳ እየገደለበት፣ እዚህ ግን የማይገባ ገንዘብ መሰብሰብ ተለምዷል ማለት ነው ኢትዮጵያ ውስጥ፣ አዲስ አበባ ውስጥ።
እስኪ አሁን ምን አይነት ሁኔታ ላይ ነው ማለት እንችላለን? በተለይ አሁን ወደ ንቅናቄውም እንሄዳለን። ከፍተኛ ንቅናቄ እየጀመራችሁ እንደሆነ ይታወቃል። እዛ ጋር ከመሄዳችን በፊት ግን ምን አይነት እነዚህ እንደው ወደ ከፍተኛ የሆነ ለሰው ልጅ ጸር የሆነ ጠንቅ የሆነ ጤና ላይ ከፍተኛ ጉዳት የሚያደርስ ኬሚካሎችን ወደ ህዝቡ የሚያሰራጩ ፋብሪካዎች ላይ ምን አይነቶቹ ታርመዋል? ምን ያክሎቹ እንደው በቁጥር ባይገለጽም ምን ያክሎቹ አሁን ላይ ምን አይነት ደረጃ ላይ ነው ማለት እንችላለን ነው?
አሁን ችግሮች አሉ እያልን እያወራን ነው። ኢንዱስትሪዎች እየበከሉ ነው፣ እንዲያደርጉ ነው፣ እንዲያደርጉ then what ምን ቢሆን ይሻላል ነው የሚጠቅመን? ቢሆን ይሻላል ብለን እኛ የምንለው ተመሳሳይ ኢንዱስትሪዎች፣ አንድ አይነት ምርት የሚያመርቱ ኢንዱስትሪዎች አዲስ አበባ ውስጥ ተበታትነው ወንዝን መሰረት አድርገው ያሉ አሉ። እነዚህ አንዳንዶቹ ቦታም የላቸውም። በሚባለው ደረጃ treatment ኣቸውን ለመገንባት ያን ያክል ቦታም የላቸውም። ወንዝ ላይ ተንጠልጥሎ ያሉ ናቸው። በላይ በኩል መኖሪያ ቤት ነው፣ በዚህ በዚህ መኖሪያ ቤት ነው። እንግዲህ ተንጠልጥሎ ነው ያሉ። እኔ የሚሰጠው ሀሳብ ጥሩ ነው ብዬ የማስበው ተመሳሳይ ኢንዱስትሪዎችን just አሁን ኢንዱስትሪ ፓርክ ብሎ መንግስት አሁን recent እየተገነቡ ጥሩ የሆነ treatment plant ያላቸው በጥሩ ደረጃ waste ኣቸውን treat የሚያደርጉ አሉ። እንደዛ ሁሉ ኢንዱስትሪዎችን ወደ አንድ አካባቢ ቦታ ተገኝቶ ተመሳሳይ waste የሚያወጡትን ወደ አንድ አካባቢ ሰብሰብ አርግቶ waste water ኣቸውንም በጋራ treat አርግቶ የሚያወጡበት፣ ፍሳሻቸውን ደግሞ መልሶ የሚጠቀሙበት አስገዳጅ ሁኔታ ቢቀመጥ፣ ምንም በምንም በሚያስፈልገው ደረጃ አንተ ውሃን ፍሳሽን ቆሻሻን treat ካደረግክ በኋላ ለምን ትደፋለህ? ለምን ወደ ወንዝ ትለቃለህ? ለምን መልሰህ አትጠቀምም? የሚያልቅ resource እኮ ነው ውሃ። የውሃ ችግር አለብን ብለናል። ለምን treat ካደረጉ በኋላ ቆዳ ፋብሪካዎች communal treatment plant ኖሯቸው አሉ። ከኦሮሚያ ውስጥ አዲስ አበባ ዙሪያ እንደዛ የሚያደርጉ ቆዳ ፋብሪካዎች ወደ አንድ አካባቢ ተሰብስበው ሞጆ አካባቢ ይመስለኛል አሉ። አዲስ አበባ ውስጥም እንደዛ ተደርጎ treat የሚያደርጉትን ያው በጣም ንጹህ ውሃ አይደለም የሚያስፈልገው ቆዳ ፋብሪካ ውስጥ ማለት ነው። ያንኑ ውሃ መልሶ የማይጠቀሙበት ground ለምን ይኖራል? ለምን መልሶ አይጠቀሙም? ለምን ውሃውን የሚጠቀሙት either ground water ነው፣ either ደግሞ የ potable water፣ ይሄ የሚጠጣውን ውሃ የከተማው በጣም ከፍተኛ ወጪ ወጥቶበት treat ተደርጎ የሚመጣውን ውሃ ነው። ስለዚህ ምንም ጠብታ ወደ ውጭ ሳይለቁ ግቢያቸውን ሊያለሙበት፣ ችግኞችን ሊተክሉበት፣ ሊያሳድጉበት፣ ለተለያየ purpose መልሶ መልሶ ለኢንዱስትሪያቸው ግብዓት የሚሆን ውሃ ማድረግ አለባቸው እንጂ solution ኑ ውሃዎችን አክመናል ካሉ፣ ንጹህ አድርገናል ካሉ መልሶ ነው መጠቀም ያለባቸው። ይሄ አስገዳጅ ሁኔታ ሊኖር ይገባል። ወደ አካባቢ ፍሳሾች መለቀቅ የለባቸውም። ከመኖሪያ ቤት ከተለያዩ ከተለያዩ የሚወጡትን አዲስ አበባ ውሃና ፍሳሽ ጥሩ ስራ እየሰራ ነው። ድሮ የሌለውን የዚህ sewer line ኦችን እያስገነባ ነው ያለው። በየከተማ ውስጥ ብዙ ትልልቅ ስራዎች ፕሮጀክቶቹ እኛ ጋር ስለሚጸድቁ፣ በአካባቢ ተጽዕኖ ግምገማ ውስጥ ስለሚያልፉ እያየን ነው። ጥሩ ስራዎችን እየሰሩ ነው። እሱም በስፋት ሰርቶ ተፈቅዶ አስፈቅዶ በዛ connect አርግቶ መንግስት treat አርግቶ ያንን እንግዲህ በተለያየ ግብር ላይ በተለያየ ወጪ ላይ ተደምሮ ነው መሰለኝ እነሱ እንትን የሚሉት። በዛ መልኩ ቢደረግ ትትልቅ ሪል ስቴቶች፣ ትትልቅ ኢንዱስትሪዎች፣ ትትልቅ እንትኖች ደግሞ ግንባታዎች ደግሞ የሚሸጡ ሪል ስቴቶች ደግሞ የራሳቸውን treatment ሊኖራቸው ይገባል። መጨረሻ ላይ treat ያደረጉትን ለተለያየ purpose ግቢያቸውን ለማሳመር ውሃውን ሊጠቀሙ፣ ለ greening ሊጠቀሙ ይገባል። አሁን ብዙ ሪል ስቴቶች አዲስ አበባ ውስጥ ሲታይ አንድ ካሬ መሬት ማስቀረት አይፈልጉም። ሁሉም ላይ ህንፃ ገንብቶ መሸጥ ነው የሚፈለገው። እዛ ግቢ ውስጥ green ካልሆነ፣ attractive ካልሆነ፣ ችግኞችን ካልተከልን፣ ካላሳደግን፣ ካልተንከባከብን attractive
እስኪ አሁን እናንተ እንደው አዲስ አበባ ውስጥ የሚገነቡ ሪል ስቴቶች ላይ ምን አይነት አቅጣጫ ነው ያስቀመጣችሁት? ከአሁን በኋላ ወደ እናንተ መጥቶ ምክር አገልግሎት ሳይወስዱ ወይ ከእናንተ ጋር የመማከር አገልግሎት ሳይወስዱ እዛ ላይ ስራ እንዳይሰሩ የማድረግ ኃላፊነት ወስዳችኋል?
ቅድም እንዳልኩኝ ተገንብቶ ነው የምናየው፣ ወይም ስራ ላይ እያሉ ነው የምናየው። ሂደህ ስታናግርም ጉዳዩ ባለ ሀብቱን እንደዛ የሚያደርገውን ለማግኘት ከባድ ነው። የግንባታ ፍቃድ የአዲስ አበባ ግንባታ ፍቃድ ተቋምም ይሄንን ነገር ያውቃል። ተፈራርመናል ጭምር፣ የትስስር ሰነድም አለ። ነገር ግን በወረቀት ደረጃ ነው እንጂ ያለው practically እነዚህ ነገሮች አካባቢን ይጎዳሉ። እሺ በራሳቸው የሚከታተሉ ከሆነ treatment ኦችን አስገንብቶ ወይንም መስመራቸውን ከውሃና ፍሳሽ መስመር ጋር connect አስደርጎ ያኛው ትክክል ነው ወይ የሚለውን በራሳቸውም አይቆጣጠሩም። የእኛንም ሕግ እየጣሱ ነው የሚሰሩ። በወረቀት ደረጃ ግን ተፈራርመናል፣ ተነጋግረናል፣ ብዙ ነገሮች እንትን ይላሉ። ይሄ reality ነው። ስታናግራቸውም አይ በቃ ተስማምተናል እኮ፣ ወረቀት ላይ አለ እኮ፣ ግን ፕሮጀክቶቹ በየጊዜው ከተማን ሲበክሉ፣ አካባቢን ሲበክሉ ታያለህ። እና አንዳንዴ ይጨንቅሃል ጭምር።
ሂዴ እዚህም ጋር ሌላ ጩኸት አለ፣ እዚህ ጋር ሌላ ጩኸት አለ፣ እዚህ ጋር ሌላ ችግር አለ። ህብረተሰቡ አካባቢ ጥበቃን ይመለከታል ስለሚባል ወደኛ ይመጣል እና ያንን ሁሉ እርምጃ ብትወስድ እንዴ ሌላ አደጋ ነው የሚመጣው ማለት ነው። ሁሉን በህግ አግባብ ሂድ ማለት ይቻላል፣ ማድረግም ይቻላል። ግን ሁሉን በህግ አግባብ አርግ ብትል ወደ ኋላ ተመልሰ የሚሰራ ስራዎች አሉ። Already ቤቶቹ ተሽጦ ቅድም እንዳልኩኝ ብዙ ብዙ አይነት ነገሮች ስላሉ ውስብስብ ነው ማለት ነው ችግሩ።
እስኪ ወደ ሰሞንኛው በተለይ ንቅናቄ እናያለን። በቅርቡ ንቅናቄዎችን በተለይ አካባቢ ጥበቃን በተመለከተ ንቅናቄ በአዲስ አበባ ከተማ አስተዳደር በኩል በይፋ መጀመሩ ይታወቃል። እስኪ እነዚህ ንቅናቄዎች ምን ምን ብክለቶችን ለመከላከል ዋና ዓላማ አድርጋችሁ ነው የተነሳችሁት የሚለውን።
Idea ው ከጠቅላይ ሚኒስቴራችን የመጣ idea ነው። እኔ ያንን idea በግሌ በጣም appreciate አደርጋለሁ። እነዚህ ብክለቶች ዛሬ አይደለም የጀመሩ፣ እጅግ በጣም ቆይቷል። ረጅም ዓመታት ቆይተዋል። አካባቢ እየተበከለ እንደሆነ ይታያል። መንግስት በዚህ ደረጃ አቋም ይዞ የተነሳበት ጊዜ ያው ነው መንግስት ነው።
እስኪ ምን ምን እንደሆኑ እንደው ብትጠቅሳቸው ብክለት አይነቶችን
እኮ እጠቅሳለሁ እና appreciate የሚደረጉ idea ዎች ናቸው። እኔ በግሌ environment ቢሮ ላይ ሲሰራ ይሄንን ስመኝ ነበር። ማለት የ heavy metal impact ን ስታይ እነዚህ የተበከሉ ኬሚካሎች፣ እነዚህ የተበከሉ ፍሳሽ ቆሻሻዎች ከከተማ ወጥቶ እነ ካሮት፣ እነ ቲማቲም፣ እነ ድንች፣ እነ የተለያዩ የምንመገባቸው ነገሮች ሂዶ በሰፊው ይመረታሉ። በአካልም ሄጄ አይቻለሁ። ጥናትም ተካሂዷል እዛ አካባቢ። ሳይንሶች የሚሉት ነገሮች ሁኖም ታይቷል፣ practically ማለት ነው። እነዚህ mentally disorder፣ physically mutated የሆኑ ህጻናቶች ተወልዶ በዛ የተጠቁ እናቶች አባቶች ደግሞ the same thing በ generation ውስጥ እንደሚቀጥል ሲሰማ በጣም የሚያስፈራና የሚያስደነግጥ ነው ማለት ነው። ስለዚህ ይሄ ይቁም ብሎ መንግስት መነሳቱ፣ ይሄ ይስተካከል፣ ለ environment consider አርጎ መነሳቱ እጅግ በጣም appreciate የሚደረግ ነው። ስለዚህ ይሄንን ሀሳብ ወስደን ህብረተሰቡ ይሄንን ሀሳብ ወስዶ really እየተጎዳው ነው፣ በማላቀው ነገር እጄ በሌለበት ነገር እየሞትኩ ነው፣ የሚበላውን ነገር እስከሚፈራ ድረስ ደርሻለሁ። ስለዚህ ተነስቼ አካባቢዬን ማጽዳት አለብኝ፣ ህገ ወጦችን ማስቆም አለብኝ። ወደ ወንዞች የሚለቀቁ መቼም መንደር ውስጥ ነው ያሉ ነዋሪዎች። አሁን ድሮ ከከተማ ውጭ የተባለው መሀል ከተማ ሆነዋል። በየአካባቢያችን በእኛ ላይ ጉዳት የሚያደርሱትን እንድንከላከል፣ ወንዞቻችንን እንድናጸዳ። አንዳንዶቹ እንግዲህ የግል ሀሳብ ነው። አንዳንዶቹ ቱቦዎች ወደ ወንዝ ሲገቡ እናያለን። ከፍተኛ የሆነ የተበከለ ፍሳሽ ይዞ ይመጣሉ። የማን ነው የምትለው ነገር ይጠፋል። እዛ አካባቢ ያሉ ሰዎች ባለቤት የሌለውን እንደዚህ አይነት ፍሳሽ መስመሩን ስትዘጋው ወደ ኋላ ይመለሳል ማለት ነው። ያ ፍሳሽ መኖሪያ ቤት ከሆነ ከዛ ውስጥ ወደ ውጭ ይወጣል። ወይንም ሪል ስቴቶች ወይንም ሌላ የመንግስት የግል ተቋማት ሲሆን ወደ ውስጥ ይመለስላቸውና ይታያል ማለት ነው። አሁን ይሄ የኮሪደር ልማቱ ብዙ ምስጢሮችን እያወጣ ነው። መንገዶች ሲፈርሱ ለመስፋት እንትን ሲደረጉ ቤታችን ውስጥ ፈሰሰ እኮ ምን እናርግ፣ ግቢ ለቀን ወጣን እኮ የሚሉ ሰዎች አሉ፣ መጥተው የሚከሱ ማለት ነው። እንኳን ደስ ይላል፣ አንተ ማን ፈቀደልህ ወደዛ መስመር connect ለማድረግ ማን ፈቅዶልህ ነው ይባላልና በጣም በትንሽ ወጪ ምንም ሳንደክም የአስተሳሰብ ለውጥ ብናመጣ በካዮችንም አንድ ላይ ሁነን ካላስቆምን በስተቀር የሆነ ተቋም ይሄንን ተነስቶ እንዲያደርግልናል ብሎ ማሰብ የዋህነት ነው። ይሄ የመንግስትን አቋም ይዘን ተነስተን አካባቢያችን ማጽዳትና በንጹህና ጤናማ አካባቢ የመኖር መብታችንን ማስከበር። ይሄ ደግሞ ብዙ ወጪ አይፈልግም። ቁርጠኝነት፣ ተነሳሽነት፣ እየተጎዳን ነው ብሎ ማሰብን ብቻ ነው የሚፈልገው። ስለዚህ ከቆሻሻ ጋር የሚያኖረን ነገር የለም። ከሩዋንዳ በታች አይደለንም፣ ከኬንያ በታች አይደለንም፣ ከሌሎች አፍሪካ ሀገራት በላይ ነን፣ በኢኮኖሚም በምንም በህዝብ ብዛትም። ስለዚህ ከቆሻሻ ጋር ታርቀን በተበከለ አካባቢ አፍንጫ ይዘን የምንኖርበት ሁኔታ ባይኖር ከዚህ በኋላ። ለዛም ነው መንግስት አቅጣጫውን ያወረደው።
እስኪ በፈርጅ በፈርጅ ለይታችኋል። በተለይ የፕላስቲክ የምናምን ብላችሁ የለያችሁት ነገር አለ። እስኪ እነሱን ነገሮች እንዴት ለመለየት ቻላችሁ? ወደ ስድስት አይነት ነው መሰለኝ የለያችሁት። ምን ምንድን ናቸው? እንዴት ለያችሁ?
አሁን በየወራቱ ነው የከፋፈልነው። ከሚያዝያ እስከ መስከረም በየወራቱ ተከፋፍለዋል የብክለት አይነቶቹ ማለት ነው። በቃ ከመስከረም በኋላ ብክለት የለም፣ አካባቢ ንጹህ ሆኗል፣ በዛው እንቀጥላለን ማለት አይደለም። ይሄን practice ባህሪ አድርገን በዚህ መንገድ አካባቢያችንን እያጸዳን እንቀጥል ነው እስከ መስከረም ያለው። ለምሳሌ ሚያዝያ የመጀመሪያው ወር plastic pollution ላይ ነው፣ የፕላስቲክ ብክለቶች ላይ ነው የምንሰራው። ፕላስቲኮች ምን ምን አይነት የጤና ጉዳት ያመጣሉ? ወደ 2.7 ሚሊዮን ህዝብ በአዳራሽ ውስጥ face to face አካባቢን ስናጸዳ፣ ብሎኮችን በየወረዳው በየክፍለ ከተማው ህብረተሰብን አግኝተን አሰልጥነን የአስተሳሰብ ለውጥ የድርጊት ለውጥ ውስጥ እናስገባለን የሚል እቅድ ነው የያዝነው። በዛ መሰረት በሰፊው ጠዋትም ከሰዓትም በፕሮግራም የተጨናነቀ ነው፣ በስልጠና የተጨናነቀ ነው የኛ ቢሮ አሁን ማለት ነው። ከሌላው ክልል አዲስ አበባን ልዩ የሚያደርገው ከፍተኛ pollution load ጭምር አለ። ስለዚህ ህብረተሰባችንም ደግሞም የአፍሪካ ከተማ የዓለም ከተማ ነው። ስለዚህ በዚህ አጋጣሚ ተነስተን ለውጥ ማምጣት አለብን በሚል እየሰራን ነው ያለነው ማለት ነው። ስለዚህ ስለ plastic pollution አሁን እነዚህ ፌስታሎችን ራሱ ብንወስድ፣ እነዚህ ከየሱቁ በየቀኑ ወደ ቤታችን የምናመላልሳቸው plastic bag ኦችን ብናይ ጥናቶች የሚያሳዩት 46% ናቸው። እነዚህ packaging material plastic bag በጣም ስስ የሆኑ ህጉ የማይፈቅደውን የሚያመርቱ ፕላስቲክ ፋብሪካዎች አሉ። አዲስ አበባ ውስጥ የዚህ pollution load 46% ነው ከፕላስቲክ አንጻር ስናይ ማለት ነው። 46% ማለት ግማሽ percent ኡን አካባቢ ይደርሳል ማለት ነው።
ከፍተኛውን ድርሻ ከብክለቶች ሁሉ የያዘው እሱ ነው ማለት ነው።
ከፕላስቲኮች ውስጥ ትልቁን ድርሻ የያዘ የፕላስቲክ bag ኦች ናቸው። እነዚህ plastic bag ኦች በጣም በስሱ ስለሚመረቱ አንደኛ ብዙም recycle አይሆኑም፣ ወደ recycle ም አይሄዱም። ከ0.03 ሚሊሜትር ውፍረት በታች የሆኑት፣ ሁለተኛ ደግሞ አካባቢ ላይ ሲጣሉ ረዥም ጊዜ ይቆያሉ። ቶሎ decompose አይሆኑም። እስከ 500 ዓመት በአካባቢው climate ላይ ተመስርቶ ረዥም ጊዜ ከዛም በላይ ከ500 ዓመትም እስከ 100 ዓመትም ሊቆዩ ይችላሉ። እንደ environmental condition ኑ ሁኔታ ረዥም ጊዜ ሊቆዩ ይችላሉ ማለት ነው። ስለዚህ እነዚህም ብቻ ራሱ ብናስቀር 46% ኡን የፕላስቲክ pollution ቀነስን ማለት ነው። ለዛ ምንድን ነው አሁን ሚያዝያ ውስጥ ስንሰራ የነበረው፣ እስከ ዛሬ ቀን ድረስ እየሰራን ነው። የእነዚህ ፕላስቲክ አምራቾች፣ የፕላስቲክ ተጠቃሚዎች፣ ዋና ዋና ተጠቃሚዎች የምንለው ዳቦ ቤቶች፣ ሱፐር ማርኬቶች፣ የገበያ ማዕከላት፣ የተለያዩ የነዚህ የሃይላንድ አምራች ድርጅቶች አዲስ አበባ ውስጥ መቼም ካሉ ጥሪ አካሂደን ዛሬ ራሱ ስልጠና ላይ ነው የዋልነው ማለት ነው። እነዚህ ደግሞ alternative non plastic የሆኑ paper bag ኦችን የሚያመርቱ ደግሞ ድርጅቶችን ፈልገን አምጥተን የእነሱን product display ስናደርግ ነው የዋልነው ማለት ነው። ወደዛ እንዲገቡ እነዚህ ህገወጥ የሆነ ፕላስቲኮችን የሚያመርቱ ወንጀል ነው። ያንን ከ0.03 ውፍረት በታች ያላቸውን plastic bag ኦች ማምረት ወንጀልም ጭምር ነው። አይቻልም። የዛ አይነት ፍቃድም አይሰጥም።
ግን አሁን እየተመረቱ ናቸው።
ግን ተደብቆ እያመረቱ ነው እኮ። በየሱቁ ፌስታሎች የምናገኘው ለዚህ ነው፣ እየተመረተ ስለሆነ ነው። ስለዚህ የድርጊትና የአስተሳሰብ ለውጥ እንዲመጣ
እንደው እስኪ እነሱን ተከትሎ የመጡ ጉዳቶች ካሉም ህብረተሰቡ ቢያውቅ።
እሱን ተከትሎ የሚመጡ ጉዳቶች
በጥናት እናንተ የለያችኋቸው?
ፕላስቲክ ሊቃጠል ይችላል። በየሰፈሩ ቆሻሻ ሲሰበስቡ ሰዎች ያቃጥሉታል። በተለያየ አጋጣሚ ፕላስቲክ ፋብሪካ ብቻ አይደለም እንትን የሚያደርገው፣ ፕላስቲኮች ሲቃጠሉ አየርን ይበክላሉ። እነ furan፣ dioxin፣ volatile organic compound የሚባሉ አደገኛ ኬሚካሎች ከዛ ይወጣሉ። እነዛ carcinogenic ናቸው። ፕላስቲክን የሚያቃጥሉ ሆስፒታሎች አሉ ብለናል ቅድም። የእነሱ impact ከተማ ላይ ከፍተኛ ነው። እኛም ቆሻሻ አይቃጠልም። ምንም ቆሻሻን ማቃጠል የሚቻለው in controlled condition ብቻ ነው። In controlled environment ብቻ ነው። ያም ሳይንሱን እና ሕጉን የጠበቀ incinerator ውስጥ ነው። Gas scrubber ያለው ጭስ የማይለቅ incinerator ውስጥ ብቻ ነው ቆሻሻ የሚቃጠለው።
ምንም አይነት ቆሻሻ ፕላስቲክ ስለሆነ ሌላ አይነት ስለሆነ ሳይሆን
በግለሰብ ደረጃ ማቃጠል ተገቢ አይደለም።
ተገቢ አይደለም፣ ግን ይደረጋሉ እንደዚህ አይነቶች። እንደዛ ስናደርግ አካባቢን እየበከልን ነው፣ ጤናችንን እየጎዳን ነው፣ በራሳችን ላይ ካንሰርን እያመጣን ነው ማለት ነው። በሌላ በኩል ያ practice እንዲቀር በየክፍለ ከተማው፣ በየወረዳው፣ በየብሎኩ ስልጠናዎች እየተሰጡ እነዚህ ሃይላንድ ፕላስቲኮች ተሰብስቦ ገበያ ላይ ይውላሉ። መልሶ ወደሚጠቀሙ ይሄዳሉ። ቆሻሻዎችን ለይተን የማስወገድ ሁኔታዎች በጣም በከፍተኛ ደረጃ አዲስ አበባ ውስጥ ያሉ የመንግስት ተቋማት የአካባቢ ጥበቃን ጨምሮ በጣም እየለፉ በጣም ወደ ጥሩ ሁኔታ እየመጣ እስከ ብሎክ ድረስ ከፍተኛ ስራዎች እየተሰሩ እየተጸዱ ነው። ከቢሮአችን ብንጀምር እኔ አይቼም አላቅ አይነት በየጀርባው በየጉሳንጉሱ ሰፊ ግቢ ስላለን ያለው ሲወጣ really ይሄ እዚህ ግቢ ውስጥ አለ ወይ፣ ያንን በየወሩ እንደዛ እያደረግን ስንሄድ የፕላስቲክ ቆሻሻዎችን የሚያደርሱትን የጤና impact ወደ ወንዝም ሲሄዱ ለወንዝ ከፍተኛ ብክለት ነው የሚሆኑ። Ditch ኦች ውስጥ እነዚህ የፍሳሽ መሄጃ መንገዶች ውስጥም ሲገቡ እነዛን divert እያደረጉ ሌላ አደጋ ሌላ የጎርፍ አደጋም ሊያመጡ ይችላሉና ወደ ወንዝ አካላት ሲገቡ ደግሞ ለረጅም ጊዜ የውሃ አካላት ላይ ሲኖሩ ቀስ በቀስ decompose እያደረጉ microplastic ወደ food chain እየገባ መልሶ ሰዎችን አደጋ ላይ የውሃ አካላትን ማለት እነ አሳን ስለምንበላ መልሶ food chain ውስጥ የሚገባበት እዛ ውስጥ የሚኖሩትንም የሚጎዳበት ሁኔታ ditch ኦችን block ሲያደርግ ከፍተኛ ኩሬዎችን የመፍጠርና እዛ ውስጥ ደግሞ የሰው ልጅ ሊጎዱ የሚችሉ አይነት ትንኞች በሽታ ሊያስተላልፉ የሚችሉ ባክቴሪያዎችና ሌሎች ነገሮች እዛ ውስጥ እየተራቡ ሽታም እየፈጠሩ አካባቢያችን ሊያግማሙ ሊያበላሹ ይችላሉ ማለት ነው። እና የፕላስቲክ የጤና ጉዳቱ በጣም ከፍተኛ ነው። እንስሶች ከተማ ውስጥ ያሉ ከብቶች፣ በግ፣ ፍየል ያንን ሲበላ digestive system ውስጥ እየገባ block ያደርጋል፣ ይገላቸዋል ጭምር ማለት ነው። ስለዚህ የሚያደርሰው ወደ ማስወገጃ ቦታ ደግሞ ሲሄዱ ከሌላ ቆሻሻ ጋር ደግሞ ተቀላቅሎ ወደ ማስወገጃ ቦታ ደግሞ ሲሄዱ የማስወገጃ ቦታዎችን እድሜ ያሳጥራሉ። ከፍተኛ volume ስላላቸው ቦታ የመያዝ እንትን ስላላቸው እድሜያቸውን ያሳጥራሉ ማለት ሰፊ ቦታ ይፈልጋሉ። በሌላ በኩል ደግሞ ፕላስቲክ ስለሆኑ እነዚህ ሃይላንዶች ቆሻሻዎች እንዲሸራተቱና ሌላ አደጋም እንዲያደርሱ ያደርጋሉ። Compact ስናደርግ compact አይሆኑም፣ ቶሎ digest ሆኖ አይጠፉም ከአፈር ውስጥ አፈርን ይበክላሉ። እነዚህ ፌስታሎች ደግሞ አፈር ላይ ሜዳ ላይ ስንጥላቸው ስናያቸው ያስጠላሉ። ይሄ environmental እንትኑን attraction ኑን ይቀንሳሉ። Environmental aesthetic value የሚባለውን በአካባቢ ላይ ያመጣሉ። ስናይ ያስጠላል። አካባቢያችን ቆሽሾ ይታያል። በዛው ደግሞ እዛ አካባቢ የሚበቅሉ የሚያድጉ ችግኞችም ካሉ የአየርና የውሃ ዝውውርን ይከላከላሉ። ማለት በቂ አየር በቂ ውሃ ወደ ችግኞቹ እንዳይሄዱ ያደርጋል። አፈርን ይበክላል እና የሚያደርሰው የጤና ጉዳት የአካባቢ ጉዳት ከፍተኛ ነው ማለት ነው። ያ ግን ወደ ትክክለኛው ቦታ ከሄደ ሀብት ነው ማለት ነው። ህጉ የሚከለክለውን ያለማምረት ደግሞ ከተቻለና ከቆመ ካስቆም ነው ወደ ሌላ አይነት ምርት ይገባል ማለት ነው። አሁን ዛሬ በቂ መረጃ ተሰጥቷቸዋል ለፕላስቲክ አምራቾች፣ ለፕላስቲክ bag አምራቾች። ከአሁን በኋላ tolerate አይደረግም፣ ወንጀልም ጭምር ነው፣ ህጉም ይከለክላል። ስለዚህ ፕላስቲክ ፌስታል ከማምረት ውጡና non plastic የሆኑ bag ኦች ከጨርቆች የሚሰሩ፣ ከወረቀት የሚሰሩ፣ ከተለያየ ነገር የሚሰሩ ውስጥ ግቡ፣ ይሄው እየተሰራ ነው ተብሎ ማሳያዎችን አሳይተናል። ከዛ next week ደግሞ ወደ ቁጥጥሩ እንገባለን። እንደዛ የሚያደርጉትን እንዳያደርጉ ከአዲስ አበባ እንከለክላለን። ድሮ አዲስ አበባ ላይ ስታግዳቸው፣ ስትዘጋባቸው፣ በገንዘብ ስትቀጣቸው ኦሮሚያ አዲስ አበባ ዙሪያ ይሸሻሉ። አሁን ለሁሉም ክልል ነው ብክለትን እንከላከል ተብሎ የተነሳው በዚህ ንቅናቄ ብክለት ይብቃ ውበት ይንቃ በሁሉም ክልል ስለሆነ ኦሮሚያ ሸሽቶ መደበቅ የለም ማለት ነው።
እስኪ በዛውም እንደው ምን ያክል ተቋማት ከእናንተ ጋር አሁን በዚህ ንቅናቄ ተሳታፊ ይሆናሉ?
ተቋማት ስንል ተቋማት ሁሉም ማለት የማይመለከተው ተቋም የለም፣ የማይመለከተው ግለሰብ የለም አዲስ አበባ ውስጥ ማለት ነው። ያው አዲስ አበባ ስለምንሰራ እኔን አይመለከተኝም፣ ይሄን ተቋም አይመለከትም የሚል ነገር የለም ማለት ነው። በዚህ ውስጥ በዚህ ንቅናቄ ውስጥ Aggressively መቆም ያለባቸው የአካባቢ ብክለቶች aggressively ይኬድበታል። ማለት ፍሳሻቸውን ወደ ወንዝ connect አድርጎ ሰላም ነው ብለው የሚኖሩት በዛ መንገድ ከቀጠሉ ምንም አላስቆምንም ማለት ነው። ምንም ለውጥ አልመጣም ማለት ነው። ወደ ወንዝ የደረቅ ቆሻሻቸውን እየወረወሩ የሚያልፉ ሰዎች በዛው ከቀጠለ የአስተሳሰብ ለውጥ አልመጣም፣ የድርጊት ለውጥ አልመጣም፣ ህጎችም ጭምር አልተከበሩም ማለት ነው። ይህንን ደግሞ ህብረተሰቡ ነቅቶ ከተነሳ ወንጀለኛ ነህ ወደ ወንዝ የሚጥለውን ደረቅ ቆሻሻውን በፌስታል አምጥቶ በጆንያ አርግቶ ወደ ወንዝ የሚወረውረውን እዛው ህብረተሰቡ ተነስቶ እንዲይዝ ነው የአስተሳሰብና የድርጊት ለውጥ እንዲመጣ እየተደረገ ያለው። ይሄን ልታደርግ አትችልም፣ በቃ ካሁን በኋላ ብክለት ይብቃ፣ እንለወጥ፣ ወንዞቻችንን አንበክል፣ መልሰን እኛው እየተጎዳንበት ነው ብሎ ህብረተሰቡ ተነስቶ አካባቢውን ማጽዳትም ጭምር ስላለበት ነው። የኢትዮጵያ ህገ መንግስት ላይ አንቀጽ 44 ዜጎች በንጹህና ጤናማ አካባቢ የመኖር መብት አላቸው ይላል። አንቀጽ 92 ላይ ደግሞ ዜጎች በንጹህና ጤናማ አካባቢ ለመኖር መጣር አለባቸው ይላል፣ መስራት አለባቸው ይላል። እንግዲህ የሆነ ተቋም ብቻ ተነስቶ፣ የሆነ ግለሰብ፣ የሆነ መንግስት ብቻ ተነስቶ የሚያደርገው ነገር የለም። እኛ ተነስተን አካባቢያችንን ከብክለት ንጹህ ማድረግ፣ አስተሳሰብ ለውጥ ውስጥ፣ ድርጊት ለውጥ ውስጥ መግባት ካልሆነ በስተቀር በክትትልና ቁጥጥር፣ በእርምጃ፣ በመቅጣት፣ በመዝጋት የሚቆም ብክለት የለም። እንደዛ ነው የምናስበው። በጣም ጥቂቶቹ ወደ ህግ የማይመለሱ፣ ህግን የማይፈሩ አካባቢ ጥበቃ ሊቀጣ ይችላል። ነገር ግን አሁን ያለው ሰፋ ያለ የአካባቢ ብክለት እኛው ራሱ አስተሳሰባችንን ቀይረን ዜጋው ራሱ፣ ነዋሪው ራሱ no፣ ይሄ ሊሆን አይገባም ካሁን በኋላ ብሎ መነሳት መቻል አለበት ማለት ነው።
መልካም። በተለይ አሁን ያነሱት ሀሳብ ጥሩ ነው። በተለይ ግለሰብ ዜጎች እርስ በርስ ራሳቸውን የማረምና የማረቅ የማስተካከል ጉዳይ የግንዛቤ ጉዳይ ነው እና እሱ ላይ በደንብ እየሰራን ካላችሁ አሁን በቀጣይም ይሄ ንቅናቄ እስከ መስከረም ድረስ በየፈርጁ የለያችሁበት ሁኔታ አለ። የፕላስቲክ፣ የንጹህ አካባቢ፣ የድምፅ ሁላ ብክለት ሳይቀር ያስቀመጣችሁበት ሁኔታ አለ።
እሱን ብገልጽልህ በሚያዝያ ወር ውስጥ የፕላስቲክ ነው። ከሚያዝያ ቀጥሎ በግንቦት ወር ውስጥ የአየር ብክለትን መከላከል ነው።
ግንቦት ነው።
በእያንዳንዱ ወር ሙሉ ግንዛቤ ይሰጣል ማለት ነው። ሰው ያላወቀ ነገር ካለ፣ ድንገት የሚያደርጉትም የሚበክሉትም ሳያውቁ የሚያደርጉት ካለ፣ አሁን ፕላስቲክ ብክለት ላይ እንዳደረግነው ሁሉ ከግንቦት ጀምሮ ደግሞ አየር ብክለት ላይ ነው። ሰኔ ወር ደግሞ የፍሳሽ ብክለት ላይ ነው። የሚመለከታቸው በጣም ከፍተኛ load የሚለቁ ኢንዱስትሪዎችን፣ የሚመለከታቸውን ሰዎች አዳራሽ ውስጥ እያገኘን እናወያያለን፣ እንዲያቆሙ አቅጣጫ እንሰጣለን። ህብረተሰብ ደግሞ የጤና ጉዳቱን እንዲያውቅና ተነስቶ እንዲከላከል፣ እንዲያግዘን፣ በንጹህና ጤናማ አካባቢ የመኖር ህገ መንግስታዊ መብቱን እንዲያስከብር፣ በካዮችን tolerate እንዳያደርግ፣ ታርቆ ከቆሻሻ ጋር እንዳይኖር ከሰኔ ውስጥ የፍሳሽ ብክለት ጋር ነው የምንሰራው ማለት ነው። ሐምሌ ወር ደግሞ ያው አፈርም ይበከላል እና የአፈር ብክለት ምን አይነት የጤና ጉዳቶችን ያመጣል፣ አፈር ሲበከል ምን ይሆናል የሚል ሐምሌ ወር ውስጥ ደግሞ የአፈር ብክለት ላይ ነው የምንሰራው። ነሐሴ ወር ውስጥ ደግሞ የድምፅ ብክለት ላይ ነው የምንሰራው። አሁን የድምፅ ብክለት ቁጥር አንድ ብክለት እንደሆነ በአዲስ አበባ ውስጥ ሪፖርቶች ያሳያሉ ማለት ነው። መቼም purpose ኡን ሳያቅ፣ ጥቅሙ ለምን እንደሆነ ሁሉ ሳያቅ አንዳንዴ ሰው ድምፅ ብክለት ይለቃል። ለምሳሌ ብትወስድ ቡቲኮች፣ የሱቆች ምናምን ትልልቅ መንታርቦ ቤት ስር አቁሞ እንግዲህ ሂደህ አትደንስም፣ አትጨፍርም። እዛ ልብስ ነው የምትገዛው፣ ሸሚዝ፣ ሱሪ ምናምን ነው የምትገዛው። ተነጋግረህ ራሱ ለመግዛት ይሄ ስንት ነው ለማለት ሁሉ አፍ ለአፍ ተገናኝተህ ካላወራ አይሰማም። ለምንድን ነው እንደዚህ የምታደርጉ? እኔ personally ጠይቄያቸዋለሁ። ለምንድን ነው ግን ይሄን እንደዚህ የምታደርጉ? ይሄ ጭፈራ ቤት አይደል፣ ምንም ጥቅም የለውም። ለምንድን ነው ብዬ ስጠይቅ
ወደ መንገዶቹ እያዞሩ ደግሞ የሚያሰሙትን ነገር አለ።
በዛ እንግዲህ ጆሮህን ጭው ያደርጋል በዛ ስታልፍ ማለት ነው። እና ለምንድን ነው ብለህ ስጠይቅ አይ እነሱም እነሱም እነዚህም ስለሚያደርጉ ነው ያደረግኩኝ። ያው ሞቅ እንድል ነው I think እንደዛ ነው ብዬ ገምታለሁ። ግን ሁሉም ስለሚያደርግ ውድ ነው እኮ ስገዛ እኔ ጎረቤቴ ሁሉ ስለሚያደርግ ነው የማደርገው። ሁሉንም ስጠይቅ እንደዛ ነው የሚሉ። ግን ገበያቸውም ላይ ጭምር ተጽዕኖ ይፈጥራሉ። ሰው እዛ ተቀምጦ ሱቁን ሲሸጥ እንዳይደብረው classical መስማት ይችላል፣ በ earphone ማዳመጥ ይችላል። ጸጥ ያለ ገበያ አካባቢ ነው የሚፈለገው። እና ተራ ነገር ነው ይሄ by the way። ለምን እንደምናደርግ ጭምር፣ አካባቢን ለምን ድምፅ ደግሞ የቅንጦት ጥያቄ አድርጎ ደግሞ የሚያስቡ አሉ። ድምፅ ብክለት እንዴ፣ ኢትዮጵያ ውስጥ እኮ ብዙ ችግር አለ። ምን ድምፅ ድምፅ ትላላችሁ? ብዙ ነገር ችለን እየኖርን አይደለ እንዴ? ብዙ ነገር እንዴ ድምፅ ትላለህ፣ ምን ያደርጋል ድምፅ ይላሉ። ግን ደግሞ የቅንጦት ጥያቄ አይደለም። በጤንነት የመኖር፣ በንጹህና አካባቢ የመኖር ጥያቄ ነው። እንበልና ሌሊቱን ሙሉ አንተ ቀን ስራ ውለህ እንቅልፍ ለመተኛት ስትመጣ ቤት መኖሪያ ቤት ነው፣ የት ሌላ ቦታ መሄጃ የለም። መቼም ሆቴል ተከራይተህ አታድርም። ሰፈሪ ላይ በጣም ከፍተኛ ድምፅ የሚያወጡ ነገሮች ካሉ እዛ አካባቢ ያደረ ሂዶ ለመተኛት ያረፈ ዶክተር እንበል ወይንም ደግሞ የፍርድ ቤት ዳኛ እንበል ወይንም ሌላ እንበል፣ ነገ ጠዋት decision make ያደርጋሉ፣ በሽተኞችን ያክማሉ። በጣም ጥንቃቄ የሚፈልግ፣ አርፈህ አስበህ በጥንቃቄ ልትሰራ አይነት ኦፕሬሽን ሊሆን ይችላል ነገ ጠዋት የሚጠብቃቸው። አልተኙም፣ የሚያውቅላቸው ሰው የለም። ሳይተኙ ነው ያደሩ። አርፎ ሂዶ መስራት እየፈለጉ በሆነ የህገወጥ ሰዎች ሰበብ ቀን እነሱ ቀን ሲተኙ ይውላሉ። ሌሊት ነው business make የሚያደርጉ፣ ጭፈራ ነው፣ ምናምን ነው፣ ጫጫታ ነው። ያ ዶክተር በዛ ሲረበሽ አድሮ ሂዶ mistake ይፈጥራል፣ ሰው ይሞታል። Look impact ኡን ማለት ነው። Indirectly ሲታየው አንዱ ለመዝናናት፣ አንዱ ድብርቱን ለማራቅ ብሎ የሚያደርገው ወይንም ለአምልኮት የሚያደርገው አንዱን ደግሞ ይጎዳል፣ አንዱን ደግሞ ይረብሻል ማለት ነው። እኛ ስንዝናና ሌላ ሰው ደግሞ እንቅልፍ ያጣል፣ ይረበሻል። እና ለአንዱ የሚያስደስተው ለአንዱ ደግሞ ያናድዳል፣ ለአንዱ ደግሞ የጤና ጉዳት ይሆናል። የፍርድ ቤት ዳኛውም ተመሳሳይ ሂዶ ትክክለኛ ውሳኔ ለመወሰን ሲረበሽ ያለ እንቅልፍ ስላደረ የማሰብ እንትኑ ጥራቱ ይቀንስበታል። ሌላ ችግር ይፈጥራል፣ ሌላ ነገር ሊጽፍ ይችላል ማለት ነው። ሌላ አደጋ ይዞ ሊመጣ፣ መወሰን የሌለበት ውሳኔ ሊወሰን ይችላል። For example ነው ያልኩኝ። ሌላው ከጤና ጋር የተያያዘ የነርቭ በሽታ፣ የጨጓራ በሽታ፣ አይኖች ቀለም ያለመለየት ችግር፣ እርጉዝ ሴቶች abort የማድረግ፣ እርግዝናን ምንድነው አማርኛው የሚባለው? Sorry። እና abort የማድረግ ችግር ይገጥማቸዋል። የጨጓራ በሽታ develop እንዲያደርጉ፣ የደም ግፊት በሽታን ያመጣል። ያለባቸው ሰዎች ደግሞ እንዲብስባቸው ሊገላቸው ሁሉ የሚችል አይነት ሊሆን ይችላል። አሁን ህፃናት ተረጋግቶ ማንበብ አልቻሉም፣ እንዲህ እንዲህ ይባላል። እሱ ብቻ ሳይሆን ሌላም አደጋ፣ የሚገልም አደጋ ከድምፅ ጋር የተያያዙ አሉ። የቅንጦት ጥያቄ አይደለም። ሰዎች አርፎ ተኝቶ ካልሄዱ፣ ሁሉም ሰው ቀን የሚሰራ ስራ አለው። ያ effective ካልተሰራ፣ አርፎ አድሮ ካልሄደ effective የሆነ ስራ አይሰራም ማለት ነው። እና ኢኮኖሚው ላይ፣ ጤናው ላይ የሚያደርሰው ተጽዕኖ በጣም ከፍተኛ ነው። የቅንጦት ጥያቄ አይደለም፣ በጤንነት የመኖር ጥያቄ ነው የድምፅ። እና ከተማ ውስጥ የሚታዩ የድምፅ ጋጋታዎች፣ የመኪና ክላክሶች፣ አንዳንዴ ከተማ ውስጥ ጆሮን የሚበጥሱ፣ eardrum ኡን አደጋ ላይ የሚጥሉ አላስፈላጊ ክላክሶች አሉ። እና መንገድ ላይ መንታርቦ ጭኖ ልመና በለው፣ የሆነ product ማስተዋወቅ በለው፣ ማን እንደፈቀደላቸው የማይታወቅ ትርምስ ነው ማለት ነው። ትርምስ። ስለዚህ ይሄንን ደግሞ ለማስተካከል ስትናገር ሃይማኖቴ ላይ መጣ፣ ምኔ ላይ መጣ፣ ቢዝነሴ ላይ መጣ፣ ይሄ መንግስት እንዲህ ያደርጋል ምናምን የሚሉ እንትኖች አሉ ማለት ነው። ራሳችንን ነው የምንጎዳ by the way፣ እያንዳንዳችን ነው። የሆነ ጊዜ ሃይማኖት ተቋማትን አወያይተን በድምፅ case ምን አሉ? እኔ ዛሬ መጎዳቴን አሁን ከእናንተ ካስተማራችሁኝ፣ እናንተ ከሰጣችሁኝ ግንዛቤ ተረድቻለሁ አሉ። እኔም ራሱ እንደተጎዳው ገባኝ አሉ። በእንዴት ሲባል ስልኬ ይጠራል። ወደ ቤቴ ስገባ፣ እዛ ተቋሙ ሳገለግል ውዬ ሳመልክ ውዬ ስገባ ስልኬ ሲጠራ ጆሮዬ አይሰማም አሉ። ድምፅ ይጨምሩልኛል ልጆቼ፣ አሁንም አይሰማም። ስለዚህ በአይኔ ካላየው ስልኬ መጥራቱን ግን እኮ በጣም ይጮሃል፣ ይረብሻል እኮ ያንተ ስልክ ይሉኛል። ባለቤቴ ናት የምትነግረኝ። ስልክ ይጠራል እኮ ስትለኝ አነሳለሁ ስልኬን። ስለዚህ የስልክ ጥሪዬን አልሰማም። ይሄ partial deafness፣ በግማሽ የመስማት እንትናቸው fail አድርገዋል ማለት ነው። ስለዚህ ሰዎችን ብቻ አይደለም የምንጎዳው፣ የመስማት እድላችንን እናጣለን። ወይ completely የመስማት እድል ወይ ደግሞ በግማሽ።
ስለዚህ ራሳቸውንም እየጎዱ ነው ሰዎቹ እዛ እንትን የሚያደርጉት፣ ከፍተኛ ድምፅ የሚለቁት፣ እዛ አካባቢ የሚሰሩት ሰዎች ራሳቸውንም ቀጥሮ የሚያሰሩትንም ሰው እየጎዱ ነው። ሌሎች ሀገሮች ስንሄድ፣ ተው ያደጉ ሀገራት ምናምን፣ የአፍሪካ ሀገራት ተመሳሳይ ኢትዮጵያ ጋር ተመሳሳይ ሀገራት በጣም እግዚአብሔርን ይፈራሉ፣ ያመልካሉ። በተለያየ መንገድ ነው aware የሚደራረጉ፣ በተለያየ ቴክኖሎጂ aware ይደራረጋሉ። ሰው ተነስቶ አዛኑም ቅዳሴውም ሰው ተነስቶ እንዲሰማ እንዲጸልይ ነው I think። እና ያንን ድምፅ እንቀንስ ማለት ጸረ አምልኮት አይደለም። የሃይማኖት ተቋማትም በጣም ተቀብሎ
ሁሉም ባለመረባበሽ የአንዱን ጤንነትን ደህንነትን በጠበቀ መልኩ ሊሆን ይገባል ወደሚለው ማለት ነው።
ወደሚለው ማለት ነው። እና positively ታይቶ ለውጦች እየመጡ እንደሆነ፣ እንደተነጋገሩ እንደሆነ ሪፖርቶች አሉ ማለት ነው። እንደሚባለው ሳይሆን የሃይማኖት ተቋማት ራሳችንንም እየጎዳን ነው ብሎ ወደ ትክክለኛ መንገድ እየተመለሱ፣ እያስተማሩ፣ እያሰቡበት ወደ ትክክለኛው መንገድ እየገባን የምንሄድበት ሁኔታ ካልተፈጠረ በስተቀር፣ ሌላውም ሌላውም ወደ ትክክለኛ መንገድ ካልመጣ በስተቀር፣ በዚህ ሁኔታ ከቀጠል ሌሎች ዜጎች ሲመጡ፣ እንግዳ ሆኖ አዲስ አበባ ውስጥ ሲያድሩ ሲኖሩ እንዴ ምንድን ነው
መኖርም መቆየትም የማይችሉበት ሁኔታ ይፈጠራል።
ምንድን ነው ብሎ እኛም ጋር መጥቶ complain የሚያደርጉ የኤምባሲ ሰዎች አሉ። ደብዳቤ የሚጻፍ በከንቲባ ቢሮ በኩል የሚመጡ ደብዳቤዎች አሉ። ሂደን ስናናግራቸው በአካል ሲመጡ እንዴ እንደዚህ ሀገር እኮ የለም፣ ለራሳችሁም እኮ ይሄ ጥሩ አይደለም። 10ኛ ፎቅ ላይ፣ ስምንተኛ ፎቅ ላይ ሆኖ ከፍተኛ ድምፅ የሚለቁ ግን በፍቃድ ነው እዛ ቦታ ላይ የገቡና ቁጥር አንድ በካይ ድምፅ ነው። እና ከዛ በኋላ መስከረም ላይ ደግሞ ቅድም ያልኩኝ የ environmental and social impact assessment የሚባሉ ስራዎች ናቸው የሚሰሩ። ይሄ environmental and social impact assessment ማለት ፕሮጀክቶች ገና ወደ ስራ ሳይገቡ የቱ ጋር ነው መቋቋም ያለባቸው፣ እንዴት ነው መስራት ያለባቸው፣ ይሄን ስራ ሲሰሩ፣ ይሄን ምርት ሲያመርቱ ወይንም ይሄን ንግድ ሲነግዱ ምን አይነት የጎንዮሽ ጉዳት አካባቢ ላይ ይመጣል፣ ያንን እንዴት አድርገን እንቀንሳለን የሚሉ ሳይንሶች ናቸው እዛ ውስጥ። ህብረተሰቡ ምን አይነት ጥቅም ያገኝበታል፣ economical ጥቅም፣ እዛ ውስጥ ተቀጥሮ ስንት ሰው ይሰራል፣ አካባቢ ላይ ደግሞ የጎንዮሽ ጉዳቶቹ ምንድን ናቸው? ለፕሮጀክቱ ቀጣይነት ራሱ፣ sustainability of the project ራሱ ይሄ ጥናት መጠናት አለበት። ወረቀት ብቻ አይደለም ደግሞ የሚፈለገው፣ ተጨባጭ ወረቀቱ ላይ የተቀመጡ ነገሮች በመሬት ላይ ተሰርቶ ካልታየ በስተቀር ለህብረተሰቡ ሳይሆን ለኢንዱስትሪው ቀጣይነት ራሱ ያሰጋል ማለት ነው። ስለዚህ የኢንዱስትሪ ባለቤቶች በዛ ውስጥ ማለፍ እነሱን ይጠቅማል እንጂ መንግስትን ወይንም የሆነ ተቋምን አይደለም የሚጠቅመውና በዛ ውስጥ እንዲያልፉ ህጎች ያስገድዳሉ። ያ ውስጥ environmental social impact assessment ውስጥ የአካባቢና ማህበረሰብ ተጽዕኖ ግምገማ ሳያካሂድ ወደ ስራ የገባ ተቋም በገንዘብ ይቀጣል ማለት ነው። ያንን ህግ apply ስናደርግ ታሽጎ በገንዘብ ተቀጥቶ ተገዶ ደግሞ አቅዶ የአካባቢ management plan፣ የአካባቢ አያያዝ እቅዱን አቅዶ አካባቢን ከመበከል ተቆጥቦ ስራውን እንዲሰራ ይደረጋል። ለምንስ ትቀጣለህ በገንዘብ? ለምንስ ድርጅት ይታሸጋል? ለአንተው ጥቅም ስለሆነ ወደዚህ ሳይንስ ተመልሰን ያ ሳይንስ ደግሞ ዝም ብሎ ለ formality ወረቀት ማተም ሳይሆን ተጨባጭ ስራዎች መሬት ላይ ተሰርቶ አይተን ለውጥ እንዲመጣ መስከረም ውስጥ በዚህ ጉዳይ ላይ ሰፊ የሆነ ውይይት ከህዝቡ ጋር፣ ከኢንዱስትሪ ባለቤቶች ጋር፣ ከተለያዩ ተቋማት ጋር የምናደርግበትና ይሄንን ባህል አድርገን በቀጣይነት አካባቢያችንን ከብክለት እየጠበቅን እያጸዳን እጅግ በጣም በአጭር ጊዜ ውስጥ ለውጥ አምጥተን በንጹህና ጤናማ አካባቢ ውስጥ መኖር እንችላለን የሚል ነው እንግዲህ መንግስት ይህንን ይዞ የተነሳው። እኔ በዚህ አጋጣሚ መንግስትን አደራ የሚለው አሁን የጀመረውን ጥሩ አካሄድ እንዲቀጥል።
በመዝጊያ ላይ እሱንም ሀሳብ እንደው ይጨምሩልናል። በተለይ አሁን ያነሱት የንቅናቄ ሀሳብ ትልቅ ሀሳብ ነው። እኛም ሳናውቀው እየተጎዳን ያለንበት ሁኔታ አለ። ብዙዎችም ሲያነሱ ስለነበረ ነው። እንደው ይሄ እንደ ንቅናቄ ተነስቷል እንጂ እስኪ ይሄን ንቅናቄ በዘላቂነት ለማስቀጠል በቀጣይም ከመንግስትም ከተቋማትም ከግለሰቦችም ምን ይፈልጋል የሚለውን መልእክት ያስተላልፉና የዛሬው ዝግጅታችን እንቋጫለን ማለት ነው።
እኔ ይሄንን opportunity፣ ይሄንን እድል በደንብ ልንጠቀም ይገባል። መንግስትም ደግሞ ለዚህ እንቅፋት የሚሆኑ ነገሮችን በደንብ ተከታትሎ ሊከላከል ይገባል። ልክ አካባቢ ማጽዳት፣ በንጹህና ጤናማ አካባቢ ለመኖር ህብረተሰቡ እንቅስቃሴ ያድርግ፣ አስተሳሰብ ለውጥ ይምጣ ተብሎ እንደተባለው መንግስት ይህንን እቅድ እያወረደ እንዳለ ጥቅሙን የሚነካ፣ ለሱ ስጋት የሚሆን፣ ይሄ በደንብ ከሄደ ብክለቱ ስለሚቆም፣ ብክለቱን ለማስቆም ደግሞ ወጪ ስለሚያወጣ የሚፈሩ ሰዎች አሉ ማለት ነው። አካባቢውን በመበከል ጥቅም የሚያገኙ አሉ ማለት ነው። ስለዚህ መንግስት ይህን ነገር በጀመረው ልክ በጥንቃቄ ቢመራ፣ ቢነድበት፣ ህብረተሰብና የመንግስት ተቋማት ተቀናጅቶ ብንሰራ ለውጦች ይመጣሉ፣ የአካባቢ ብክለቶች ይቆማሉ። ነገር ግን በዛ ደረጃ በተጀመረው ደረጃ የሆነ ሰሞን ብቻ ወከባ ፈጥረን ወደ ነበረበት የምንመለስ ከሆነ ይሄ fail ካደረገ አደገኛ ሁኔታ ነው የሚቀጥለው ማለት ነው። በተለመደው መንገድ የምንቀጥል ከሆነ አደገኛ ሁኔታ ነው የሚፈጠረው ማለት ነው። ለምን? ብክለቶችን ለማስተካከል ወጪ የሚያወጡ ሰዎች አሉ። ያንን ወጪ ማውጣት አይፈልጉም። የሆነ ቦታ fail እንዲያደርግ፣ የሆነ ቦታ ይሄ እኮ ረጅም ጊዜን ይፈልጋል፣ ይሄ እኮ እንዲህ ለማድረግ እኮ ገና እኮ ቦታ ሊሰጠኝ ይገባል፣ ገና እኮ እንዲህ መደረግ አለበት የሚባሉ አስተሳሰቦች መቆም አለባቸው። መንግስት በጀመረው ልክ መቀጠል አለበት። ብዙ ወጪ ያለው ነገር አይደለም።
እስኪ ህብረተሰቡም ጋር እንደው ግንዛቤ ተፈጥሯል እና ህብረተሰቡም እርስ በርስ እንደው የመቆጣጠርና እርስ በርስ የመገማገም፣ እርስ በርስ የመግራት ሁኔታም እንደው የሚያስተላልፉት ነገር ካለ፣ እያዩ ዝም ማለት አለ፣ እያወቁ ዝም ማለት አለ። እሱም ነገር በተለይ እርስ በርስ ህብረተሰቡ ራሱ እየተራረመ እንዲሄድስ?
በጣም ጥሩ awareness ያላቸው፣ የተማሩ፣ ሳይንሱን የሚያውቁም የማያውቁም አዲስ አበባ ላይ የሚኖሩ ብዙ ህብረተሰብ አሉ። አሁን እየተደረገ ያለውንም ለመከላከል ከፍተኛ ጥረት የሚያደርጉ አሉ፣ ዜጎች ማለት ነው። እና ያንን ማድረግ በንጹህና ጤናማ አካባቢ የመኖር ህገ መንግስታዊ መብትን ማክበር ነው እና ማስከበር ነው። ስለዚህ ብቻ ሽታ ስለጠላው፣ ብቻ የማያምር ነገር ማየት ስለማልፈልግ ብቻ ሳይሆን በህይወት የመኖርም ጥያቄ ነው። By the way ብክለትን መከላከል እኔ በህይወት መኖር አለብኝ። ልጆቼ በጤና አካባቢ የማደግ መብት አላቸው። ስለዚህ ልትበክለኝ አይገባም። እኔ ራሴን ቀይሬ፣ አስተሳሰቤን ቀይሬ፣ የራሴን ንጽህና፣ የመኖሪያ ቤቴን፣ አካባቢዬን ንጽህና ጠብቄ፣ ሌላው ደግሞ በ carelessness ዝም ብሎ አካባቢን የሚበክል ካለ ደግሞ አቁም ብዬ ማስቆም መቻል አለብኝ። ከሚመለከተው አካል ጋር ሆኜ፣ የሚመለከተው የአካባቢ ጥበቃ ተቋማት በየክፍለ ከተማው፣ በማዕከል ደረጃ፣ በፌዴራል ደረጃ አሉ። ከእነሱ ጋር ሆኜ መብቴን ማስከበር እችላለሁ ማለት ነው። አሁን ለምሳሌ የአካባቢ ህጎች፣ የአካባቢ ህግን ልዩ የሚያደርገው አንተ ከተጎዳ፣ አንተ የሆነ ነገር ከሆንክ፣ በአንተ ቦታ እኔ ጠበቃ ካልሆንኩኝ ፍርድ ቤት ወስጄ መክሰስ አልችልም። ወይ ጠበቃ መሆን አለብኝ፣ የአንተ ነገር ፈጅ መሆን አለብኝ፣ ወይንም ደግሞ የዛ victim መሆን አለብኝ። አንተ ምን አገባህ፣ የተጎዳው እገሌ ነው፣ አንተ victim አይደለም የዚህ case የሚሉ የፍርድ ቤት ህጎች አሉ። በአካባቢ ህግ ግን ጎረቤቴ ተጎዳ፣ somebody ተጎዳ ብሎ ፍርድ ቤት ወስደህ መክሰስ ትችላለህ። ምን አገባህ አንተን አይልም ፍርድ ቤቱ ማለት ነው። የአካባቢ ህግ ስለሚፈቅድ ማለት ነው። እንደዛ የሚያደርጉ ተጽዕኖ ፈጣሪ የህግ ባለሙያዎችም ያስፈልጋል። የተነሱም ሰዎች አሉ። ስለዚህ ልዩ የሚያደርጉ የአካባቢ ህጎች ስላሉ ያንን ተጠቅሞ ሰው መብቱን መጠየቅ አለበት። ሪፖርቶችን ማቅረብ መቻል አለበት። ወደ አካባቢ ጥበቃ complain ማድረግ መቻል አለበት። Free call፣ ነፃ የስልክ ጥሪ 6713 ነፃ የስልክ ጥሪዎች አሉ። እዚህ አካባቢ እንዲህ እንዲህ አይነት አደጋ እየደረሰ ነው፣ እገሌ የሚባል ድርጅት፣ እገሌ የሚባል ግለሰብ ፍሳሹን እንዲህ እያደረገ ነው፣ ደረቅ ቆሻሻውን እንዲህ እያደረገ ነው። ስናይ ደግሞ ይዘን ከፖሊስ ጋር ማገናኘት፣ ወንጀል መሆኑን ማያያዝ እና ቁርጠኝነትን ይፈልጋል። እና ሰዎች ተነስቶ የሚበክሉትን ግለሰቦችም ሆነ ድርጅቶች ማስቆም መቻል አለባቸው። ይሄ ደግሞ ለራሳችን ስንል ነው። የራሳችንን ጤና ለመጠበቅ ይሄንን ማድረግ አለብን። ቆሻሻ በየቦታው መጣል፣ እንደፈለጉ መበከል እንደማይቻል መከላከል መቻል አለብን። የሆነ ድርጅት የሆነ የአካባቢ ጥበቃ የሚባለውን ነው የሚመለከተው ብለን እያየን ትተን ማለፍ የለብንም።
እዛው ተያይዘን ወደ ህግ ማቅረብ ነው ያለብን። እየተደረጉ ያሉት shame እንደሆኑ መሆኑን እዛው ተናግረን እዛው ማስቆም አለብን። አካባቢን የሚበክሉ፣ በየመንገዱ የሚሸኑ፣ በየመንገዱ የሚጽዳዱ፣ በጣም unethical፣ ከሰው ልጅ የማይጠበቅ ኮሪደሮችን፣ መንገዶችን ማግማት ብቻ አስፈላጊ አይደሉም። ብድግ ብሎ ሰው ሽንት ስለያዘው ብቻ የሆነ ግድግዳን የሆነ ብሎኬትን ተገን አርግቶ ሽንቱን መልቀቅ ማለት በጣም ነውር ነው ማለት ነው። ከዚህ በላይ shame የለም። ስለዚህ እነዛን ሰዎች አቁም ማለት ነው ያለብን ማለት ነው። በየቦታው የሚጸዳዱ፣ በየቦታው የሚሸኑ፣ እንደፈለጉ አካባቢን የሚበክሉ መከላከል ነው። ይሄ አግባብ አይደለም ብለን ማስቆም ነው ያለብን። ተጨማሪ ህጎችም መውጣት ካለባቸው ተጨማሪ ህጎች ወጥተው ስራ ላይ መዋል አለባቸው። ቅጣቶች just አሁን የትራፊክ ደንቦች ተጨማሪ ወጥተው ሰዎች መኪናን ብቻ አይደለም፣ ሰዎች መንገድ ያለ አግባብ ሲያቋርጡ ይቀጣሉ እንደተባለ ለምን ይዘን አንቀጣም? መንገድ ላይ የሚሸናውን፣ መንገድ ላይ የሚጸዳዳውን፣ ሰክሮም ይሁን ሳይሰክር፣ ጠጥቶም ሳይጠጣም በየመንገዱ ሽንቱን የሚለቀው የሽንት ቤቶችን መገንባት ብቻ አይደለም። በቃ ፈልጎ ሽንቴን አትሽና እኮ የሚል ሆቴል የለም። ሆቴል ገብቶ እኮ መሽናት ይችላል አይደለ? ስለዚህ እነዚህ አይነት የባህሪ ለውጥ የማያመጡትን በአስገድዶም ቢሆን ህብረተሰቡ አስቁሞ መንገድ ላይ አትሽና፣ እዚህ መሽናት የለብህም ብሎ መከላከል መቻል አለበት። ሰው መሸማቀቅ አለበት። ይሄ እንደዚህ የማይገባ practice የሚያደርጉት ዝም ብለን አይተን ማለፍ የለብንም። ያኔ ነው በንጹህና ጤናማ አካባቢ የምንኖረውን ልንኖር የምንችለው የሚለውን ለማለት ነው።
መልካም፣ እንግዲህ እስካሁን ድረስ ላደረጉት ቆይታ፣ እዚህ ስቱዲዮ ድረስ መጥተው ቃለ መጠይቅ ለመደረግ ፈቃደኛ ስለሆኑ በአድማጭ ተመልካች ስም እንግዲህ ደግሜ አመሰግኖታለሁ። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚህ ቋጭን። ከሌሎች ዝግጅቶች ጋር መልካም ቆይታ።